Class work ም homework ከሰሩ በኋላ ወይ ከዛ በኋላ ጠቅላላ ጥያቄ አስተማሪው ወይ ተማሪው ሊጠይቅ ይችላል፣ ወይ ተማሪው ደግሞ አስተማሪው ሊጠይቅ ይችላል። Okay፣ አሁን አንቺ አስተማሪሽን የምትጠይቂው ወይ ካስተማረሽ ላይ ተነስተሽ ነው፣ ወይ ካነበብሽው ላይ ተነስተሽ ነው፣ ወይ ከሰማሽው ላይ ተነስተሽ ነው አይደል? የሰማሽውም ያነበብሽውም የተማርሽውም ነገር በሌለበት ዝም ብለሽ ጥያቄ ትጠይቂዋለሽ?
የሰማሁት ነገር ስላለ ነው እኮ የጠየቅኩት።
እኮ ሶስት ነገር እኮ ነው ያልኩሽ። ወይ ካነበብሽው ላይ፣ ወይ ከሰማሽው ላይ፣ ወይ ከተማርሽው ላይ ነው ጥያቄ የምጠይቂው አይደል?
አዎ።
አስተማሪሽ መጥቶ ባላነበብሽው፣ ባላስተማረሽ ወይ ደግሞ ባልነገረሽ ላይ ጥያቄ መጥቶ ቢጠይቅሽ አግባብ ይሆናል አንቺን?
እኔ እኮ ነኝ ወደ አስተማሪው እየሄድኩ ያለሁት።
አስተማሪውም አንቺን ቢጠይቅሽስ? አንቺ ወደ አስተማሪው ትጠይቂያለሽ፣ አስተማሪው አንቺን ቢጠይቅሽስ?
አስተማሪው እኔን የሚጠይቀኝ ካስተማረኝ ላይ ነው የሚጠይቀኝ።
እኮ ባላስተማረሽ ግን ቢጠይቅሽ ተገቢ ነው ወይ ነው?
ሳያስተምረኝ ቢጠይቀኝ ትመልሽለታለሽ ወይ ነው?
አዎ ተገቢ ነው። ራሱ አጠያየቁ ተገቢ ነው?
አይደለም፣ ተገቢ አይደለም።
ባላስተማረሽ፣ ባልሰጠሽ እውቀት ላይ ዝም ብሎ ጥያቄ መጠየቅ ተገቢ አይደለም። ምክንያቱም ወይ አስተምሮሽ እውቀት አስጨብጦሽ በዛ ጥያቄ ላይ ምን ያህል እንዳስታወሽ፣ ምን ያህል እንደተማርሽ፣ የተማርሽው ምን ያህል እንደያዝሽ check ለማድረግ እንደዛ ይጠይቃሉ አስተማሪዎቻቸውን፣ ወይ ደግሞ ተማሪዎችም ቢሆን አስተማሪያቸውን ካነበቡት ላይ ወይ ካስተማራቸው ላይ ጥያቄ ይጠይቁታል። አስተማሪውም ለተማሪው ጥያቄ ይጠይቃል፣ ተማሪውም ለአስተማሪው ጥያቄ ይጠይቃል። ጠያቂውም ተማሪውም አስተማሪውን የሚጠይቀው አንብቦ ወይ ሰምቶ ወይ ተምሮ ነው። ወይ አንብቦ ወይ ሰምቶ ወይ ተምሮ፣ ከሌላም ሰው ሊሆን ይችላል፣ ሰምቶ ሊሆን ይችላል፣ ወይ ከራሱም ከአስተማሪው ሰምቶ ሊሆን ይችላል። ግን ሳያነብ፣ ሳይሰማ፣ ሳያውቅ ተነስቶ አስተማሪውን የሚጠይቀው ጥያቄ የለም። አስተማሪውም ተማሪው ልክ እንደዚሁ ባላስተማረው፣ ባላስጨበጠው፣ ባላስነበበው እውቀት ተነስቶ አይጠይቅም ማለት ነው። ምን ልልሽ ነው? Okay፣ ጥሩ ነው። አሁን እዚህ የጠየቅሽን ጥያቄ ማለት ነው አሁን ይሄን የጠየቅሽን ጥያቄውን ልናደናቅፍ ሳይሆን ያው ሂጂ ወደ ኤፍ እየመልስሻለሁ። መጽሐፍ ጆኒ፣ መጽሐፍ ቅዱስ የሚባል የአምላካችን እግዚአብሔር የተቀደሰ ቃል አለ፣ ብሉይ ኪዳንና አዲስ ኪዳን። መጽሐፍ ቅዱስ አላነበብኩም ብለሽ ስላልሽ ነው ይህንን ያልኩሽ። መጽሐፍ ቅዱስ አላነበብኩም ብለሽ ስላልሽ ስለ እግዚአብሔር ለማወቅ ከፈለግሽ okay፣ እዚህ እኛን ወንድሞቼን ብጠይቂ የምናውቀውን እናካፍልሻለን። ግን የምናውቀውን ስንነግርሽ የምንነግርሽ እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ ስለሆነ፣ መጽሐፍ ስላለ ይበልጥ አንቺ ዶክተር ወይ ደግሞ ነርስነት የሕክምና ባለሙያ ሆነሽ ስትማሪ መጽሐፉን የሆነ መጽሐፍ ስለ ሕክምና ሳይንስ የተጻፈ እሱን መጽሐፍ አግኝተን ሰተንሽ አንብቢ ብለንሽ ካነበብሽው ላይ እዛው ተነስተን ጥያቄ ብንጠይቅሽ already መጽሐፉን በንባብ ደረጃ ታውቂዋለሽ እያልንሽ ያለው ጥያቄ በደንብ ይገባሻል። የሆነ ቦታ ላይ፣ የሆነ ምዕራፍ፣ የሆነ ገጽ ላይ ያን ክፍል እንዳነበብሽው በደንብ ትዝ ይልሻል፣ መጽሐፉን ስለሰጠንሽ ማለት ነው። እና መጽሐፉን በማንበብ ደግሞ አንዳች ያገኘሽው እውቀት አለ። ስለዚህ በማንበብ ያገኘሽው እውቀት አለ ማለት ነው። ስለዚህ ልጠይቅም ብለሽ ብትይ በቃ በጣም ደርዝ ያለው ጥያቄ ትጠይቂያለሽ። ምክንያቱስ አንብበሻልና የምትጠይቂው ነገር ሁሉ በቃ ደርዝ ያለው ማለት በቃ መሬት የያዘ ጥሩ ጥያቄ ትጠይቂያለሽ። ወይ ደግሞ ካነበብሽ ስትጠይቂም ለመመለስ ወሳኝ የሆነ መልስ ትመልሻለሽ። ለጥያቄው ተገቢ የሆነ መልስ ትመልሻለሽ። ምን ልልሽ ነው? ይህንን ተናግሬ ጨርስ። ባላነበብሽውም፣ ባልሰማሽውም፣ ባልተማርሽውም ላይ ጥያቄ ብትጠይቂ ያ ሰውዬ ተነስቶ እንኳን ቢመልስልሽ፣ ካነበበው እንኳን ቢመልስልሽ ያ ያነበበው መጽሐፍ ለአንቺ ባዕድ ነው። ገና አታውቂውም፣ አታውቂውም። መልሶልሻል። የመለሰልሽ መልስ አጥጋቢ ይሁን አጥጋቢ አይሁን፣ እውነተኛ ይሁን እውነተኛ አይሁን ምንም የምታውቂው ነገር የለም። ምክንያቱም አንቺ መጥተሽ ዝም ብለሽ ጥያቄ ጠየቅሽ፣ እሱ ካነበበው ነው የመለሰልሽ። አንቺ ግን ካላነበብሽው ነው የጠየቅሽው። ካላነበብሽው የጠየቅሽው ጥያቄ አንብቦ የሚመልሰው ሰው የሚመልሰው መልስ አጥጋቢ መሆኑና አለመሆኑን አንቺን ሊያረካ የሚችል መልስ ሲሆን አይሁን፣ እውነተኛ ይሁን ሐሰተኛ ይሁን ምንም የምታውቂው ነገር የለም። ብታነቢ ግን ኦ ይህን እኮ በመረጃ ነው የነገረኝ ብለሽ
ድምፅ ላሰማ ኤርሚዬ፣ ድምፅ ላሰማ ነው። ቀጥሉ።
እሺ፣ እንደዛ ብለሽ እንድትይ ያደርጋል እና እኔ የምተውልሽ ወደ ወንድሞች ልመልስ። Okay፣ አሁን የምጠይቂውን ጥያቄ ጠይቄን፣ ግን መጽሐፍ መጽሐፍ ቅዱስን ግን አንብቢ እህቴ። መጽሐፍ ቅዱስን ስታነቢ ልክ ስለ ሕክምና ሳይንስ ስትማሪ መጽሐፍ ራሱን ይቻላል። ከየሰፈር ላይ ባገኘሽው ጽሁፍና ጋዜጣና መጽሔት ላይ ነርስነትሽን ወይ ደግሞ የጤና ባለሙያ አልሆንሽም። ዝም ብሎ ያገኘሽውን የተግበሰበሰ መጽሐፍ ስላነበብሽ አይደለም ይሄንን የሕክምና ሙያ ያገኘሽው ማለት ነው። ሕክምና ሙያ ያገኘሽው ማለት ነው። ሕክምና ሙያ ያገኘሽው ማለት ነው። ራሱን የቻለ ትምህርት የተዘጋጀለት ትምህርት ስላለ ያን ትምህርት ተምረሽ ነው። ራሱን የቻለ ራሱን በዚህ ዓለም እውቀት የዳበረ እውቀት ያላቸው ሰዎች ያዘጋጁት ትምህርት በመንግስት ደረጃ ተቀባይነት ያለው ትምህርት እና ተቀባይነት ያለው መጽሐፍት ራሱ መጽሐፉ እንኳን ከሌሎች መጽሐፍ የተለየ ነው። መጽሐፉ ዝም ብሎ መጽሐፍ አይደለም እና እሱም መጽሐፍት አንብበሽ ተምረሽ አውቀሽ ነው በዛ መጽሐፍ በተማርሽው መሰረት ነው አሁን ሰዎችን ሕክምና እየሰጠሽ ያለሽው ማለት ነው። ስለዚህ ስለ ጤና ነገር ምንም ሳታቂ ሳይሆን አውቀሽ ነው እየሰራሽ ያለሽው። ያን ያወቅሽው ደግሞ ከሚያውቁ ሰዎች ተምረሽ ከመጽሐፍ አንብበሽ ራሱ በትምህርት ቤት ማለት ነው። ትምህርት ቤት ገብተሽ ተምረሽ ማለት ነው። ሕክምና ሳይንስ ማለት ምን ማለት ነው? ስለ ጤና ነክ ነገር እስኪ ትንሽ አውሪኝ ብለሽ እኔ እንጃ እኔ ምንም አይመጣልኝም ማለት ምን እያልከኝ ነው? ሕክምና ሙያ ማለት ገበሬ ጠዋት ተነስቶ እርሻ ያርሳል፣ ከዛ ገሉን ይገለግላል፣ ከዛ ዝናብ ሲያገኝ ይዘራል ብለሽ ከመለሽልኝ እንዴ የጠየቅነው ሕክምና ነው፣ እየተመለሰልን ያለው ግብርና ነው። ትክክለኛ እውቀት የለሽም ማለት ነው። ስለዚህ ስለ ሕክምና ብንጠይቅሽ ባንጠይቅሽም ተናገሪ ብለን ባንልሽም ብንልሽም ሕክምና ማለት የጤና ሙያ ማለት ከየቱ ጋር እንደሚጀምር ምን ማድረግ እንዳለበት፣ አንድ ሰው መርፌ ለመውጋት ምን ማድረግ እንዳለበት፣ ቦታ መምረጥ እንዳለበት፣ ያገኘ ቦታ እንደማይወጋ፣ ደም ስር ላይ ሊወጋ ይችላል። እንደኛ አይነቱ ምንም ያልተማረ ማለት ነው። ነርቡን ሊነካ ይችላል። የቱ ጋር እንደሆነ ምንም የምናውቀው ነገር የለም። አንቺ ግን ተምረሻል፣ በመማር አውቀሻል። አሻንጉሊት ላይ ተለማምደሻል። ትምህርት ቤት እርግጠኛ ነኝ አሻንጉሊት ላይ ሁሉ ያለማምዳሉ፣ ዝም ብለው ቪዲዮ ሳይ ማለት ነው። እና በአሻንጉሊት ተለማምደሽ ምናምን ነገር እንደዚህ ነው እና እውቀቱ አለሽ ማለት ነው። ለመጠየቅ የሚሆን ለተጠየቅሽውም ጥያቄ መልስ ለመመለስ እውቀቱ አለሽ ማለት ነው። እና ስለ እግዚአብሔር ለመጠየቅም ጥሩ ጥያቄ ለመጠየቅም እንደዚሁም ለሚጠይቀውም ጥያቄ መልስ ለማወቅ ከፈለግሽ ስለ እግዚአብሔር ማወቅ በጣም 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 ወሳኝ ነው። Sorry ስላስረዘምኩብሽ። መጽሐፍ ቅዱስን ግን መጽሐፍ ቅዱስን አንብቢ። መጽሐፍ ቅዱስን ስታነቢ የምትጠይቂው ጥያቄ ደርዝ ያለው ነው። የሚመለስልሽም መልስ እዚህ ክፍል ላይ ብሎ አሁን ሉቃስ ወንጌል ላይ ብሎ ቢጠቅስ ሉቃስ ወንጌል የሚባል ለአንቺ ባዕድ አይደለም። በማንበብ አይተሸዋል የሆነ ቦታ ላይ። ካልሆነም ደግሞ አንቺ እንኳን ክፍሉን ባታስታውሽው ክፍሉን አውጥቶ ሲያነብልሽ ታስታውሸዋለሽ። ይሄን ክፍል አዎ አንብቤዋለሁ ብለሽ ማለት ነው። እና እንደሱ ቢሆን ጥሩ ነው። አሁን ምንም እውቀት በሌለበት ወይ ደግሞ እውቀት የሌለበት ቢስልሽ እውቀት የለሽም እያልኩሽ አይደለም። ስለ እግዚአብሔር በተፈጥሮ የምታውቂው አለ ወይ ደግሞ በተባራሪ የሰማሽው ነገር አለ። በእሱም ላይ ተነስተሽ መጠየቁ ተገቢ ነው። ግን ደግሞ መጽሐፍ ቅዱስ እንድታነቢ በጌታ ፍቅር እንለምንሻለን። ወደ ኤፍዬ ልመልስሽ እና ጥሩ ጥያቄ ጠይሾ ኤፊ ጋር ቀጥይ ይነግርሻል ማለት ነው። ተባረኪ። መጽሐፍ ቅዱስን ግን አንብቢ።
አመሰግናለሁ።
Thank you ኤፊ። Sorry ይቅርታ።
No፣ ችግር የለውም ቢኒዬ፣ አንተ ብታውራት ጥሩ ነው። I think ትንሽ ፍልስፍና ነገር ላይ እንትን ውስጥ ያለች ስለሚመስለኝ አንተ የተሻልክ ነህ።
እውነት አይደለም ኤፍሬም፣ እውነት ይቅርታ፣ ስምህ ኤፍሬም። Okay ኤፍሬም፣ እውነት እንደዛ አይደለም። ፍልስፍና ዓለም ውስጥ ገብቼ ምናምን ነገር አይደለም። እና አንዳንዴ የመጣህበት መንገድ የተጓዝክበት መንገድ ነው የምታየው። ግን አሁን ደግሞ ቆሜ የሆነ ደረጃ ላይ ደርሻለሁ እና ያ ደረጃ ላይ ስኖር ደግሞ በቃ back ኡን ትቼ ያለፈውን ነገር ትቼ ህይወት ወደፊት ስለሚቀጥል why not ምንድን ነው መጽሐፍ ቅዱስ የሚለውን ወደ ማወቁ ነበር ራሴን የወሰድኩት እንጂ ፍልስፍና ዓለም ውስጥ አይደለሁም። እኔ እነዛ ሰዎች ያሉኝን ስለነገርኩ እየተፈላሰፍኩ ምናምን ነገር አይደለም። እና እኔያው አሁን ማለት ምንድን ነው እኔ እየኖርኩኝ ብሞት የሚገጥመኝስ ነገር ምንድን ነው? በቆምኩበት እንትን ምን እያደረግኩኝ ነው ህይወቴን ማሳለፍ ያለብኝ? Already አሁን እየኖርኩ ነው፣ ህይወት አለኝ፣ እየተንቀሳቀስኩ ነው።
ከኔ የሚጠበቀው ነገር ማለት በእምነት ደረጃ ምን ይጠበቃል የሚለው ነገር፣ ምን ጋር ህብረት ማድረግ አለብኝ የሚለውን ነገርን አሁን
ፈቃደኛ ነሽ እህታችንን ብንገናኝ ፈቃደኛ ነሽ? የት ሀገር ነው የምትኖሪው?
እኔ አሜሪካ ነገር ነው።
አሜሪካ። ፈቃደኛ ነሽ ብንገናኝ በውስጥ?
እሺ፣ ጥያቄዎችን ልጠይቅና
ትችያለሽ። አይ እሱ መጠየቅ ትችያለሽ። ፈቃደኛ ግን ከሆንሽ እንደው ልጠይቅሽ ብዬ ነው። ትችያለሽ፣ መጠየቅ ትችያለሽ።
ማለት በቃ እኔ የሆነ ነገር ላይ መቆም ፈልጋለሁ። ገባ? በቃ ማለት ምኑ ጋር እንዳለሁኝ አሁን እኔ ከዚህ ከእንትን ጋር በተያዘ፣ ከእምነት ጋር የተያዘ ምኑ ጋር ቆሜ እንዳለሁኝ ስለማላቀው ወደዚህም ወደዛም እያልኩኝ አይደለም፣ ግን እየጠየቅኩ እየሰማሁ
እሱን እንድናወራ ነው የጠየቅኩሽ። ፈቃድሽ ከሆነ በምንድን ነው በአንቺ ፍቃድ ላይ የተመሰረተ ከሆነ ዋትሳፕ ቁጥርሽን ብታይልኝ ተደዋውለን የማውቀውን የእግዚአብሔርን ቃል እውነት ከረዳሽ ልነግርሽ ማለት ነው። ከዛ ውጪ ያንቺ ላይ ነው፣ እጅሽ ላይ ነው ያለው መብቱ ማለት ነው። አሁን እዚህ እኛ ጋር ገብተሽ እንደዚህ ጠይቀሽ okay፣ እዚህ የሆነ ሀሳብ እንሰጥሻለን። የሆነ ደግሞ እስላሞች ቤት ገብተሽም ሄደሽ ብትጠይቂ እነሱም እንደዚህ ሀሳብ ይሰጡሻል። ይሄ ኦርቶዶክሳውያን ጋር ሄደሽ ብትጠይቂም እንደዚህ አይነት ሀሳብ ይሰጡሻል። የሆነ atheist ኦችም ጋር ሄደሽ እንደዚህ አይነት ጥያቄ ብትጠይቂ የቱ ጋር ነው የቆምኩሽ ብለሽ ብትይ በቃ ትክክለኛ position ላይ ነው የቆምሽው ብለው ይሉሻል። እና ሁሉም ከሁሉም ጋር ነው የሚሆንብሽ። ከዚህ ይልቅ አንቺ
እሱን ትላለህ። ዛሬ ፍቅር ሲዝም የሚባለው ሰው የሆነ ቦታ ላይ ሆኖ እንኳን ያወራውን የሰማሁትን በጣም እየገረመኝ ነበረ። የሰዎች የተለያየ ነገር ነው የሚሉት።
አየሽው አይደል?
ሲያወራ የነበረው 35 ምን እንደሆነ አለ ምናምን ብሎ ቅድም ከሆነ አንድ ቀጭን ልጅ ጋር ሲያወራ live ላይ በጣም እንትን ይላል ነው። እኔ እንደዛ እንትን አለውም አገናዝባለሁ። እና እኔ አሁን በቃ እኔ ውስጥ ያለች የሆነ አለ አይደለ ሳታስበው።
አሁን መጀመሪያ አንቺ ማወቅ ያለብሽ መጽሐፍ ቅዱስ እውነተኛ መጽሐፍ ነው ወይ፣ የእግዚአብሔር ቃል ነው ወይ የሚለው ነው የመጀመሪያ ነገር ማወቅ ያለብሽ። አንብበሽው ልታምኚው ዘንድ እንዲገባሽ የመጀመሪያ ልታውቂ የሚገባው መጽሐፍ ቅዱስ ራሱ የእግዚአብሔር ቃል ነው ወይ የሚለው ነው። Okay፣ እሱን ደግሞ አሁን የመጽሐፍ ቅዱስ ታሪኩንም አመጣጡንም ምናምን በደንብ ካየሽ ይሄ ትላንት የተፈለሰፈ ምናምን አይደለም። በታሪክም በደንብ የሚታወቅ፣ በደንብ documented የሆነ፣ ከዘመናትም በፊት የተለያዩ manuscript ኦች ወይንም አስቀድሞ የነበሩ ጽሁፎች ያሉት፣ ታናህ የምንለው አስቀድሞ በብሉይ ኪዳን ወይንም ብሉይ ኪዳን የምንለው አሁን አስቀድሞ compile የተደረገ፣ ከዛ በኋላም እነኛ አሁን ከሺህ ዓመታቶች በፊት፣ ከሺዎች ዓመታት በፊት ያሉትን እየነገርኩሽ ነው። Specifically ከ2000 ዓመት በላይ ያሉ ነገሮችን ነው የምነግርሽ። ከዛ በኋላ አዲሱን ኪዳን የሆነውን ነገር ሁሉ ያዩትን የሰሙትን ምስክርነታቸውን የጻፉልን ነው። የማያምኑበትም ደግሞ እንደዚሁ ጽፈውልናል። የማያምኑበትም ኢየሱስ የሚባል አንድ በጣም ኃያል ሰው እንደሆነ ብቻ አድርገው ጻፉት እንጂ የማያምኑበት እንኳን ጽፈዋል ስለሱ። ስለዚህ የመጀመሪያው ነገር መጽሐፍ ቅዱስ እውነተኛ ነው ወይ? አዎ። Okay፣ ቁርአንስ ብትይኝ አሁን ለምሳሌ ቁርአን እውነተኛ ሊሆን አይችልም። ሲጀምር ከመጽሐፍ ቅዱስ ብቻ ሳይሆን ኢየሱስ ክርስቶስ ካረገ በኋላ ከ600 ዓመት በኋላ የመጣ መጽሐፍ ነው። Okay፣ ስለዚህ እዛው መጽሐፍ ውስጥ ራሱ አስቀድሞ እንግዲህ ወንጌልንና ከዛ ደግሞ በይሁዲ ላይ I mean ቶራ ወይንም ይሁዲዎችን የሚሏችሁን መጀመሪያ እነሱን confirm አድርጉ ወይንም ከነሱ ያላችሁን ይሄንን document ከነሱ ጋር confirm አድርጉ ነው የሚለው። ቁርአን ራሱ ራሱን የቻለ ምንም አይነት ታሪካዊ እንትን የለውም፣ መንስኤ የለውም። በታሪክ ይሄ ነው የሚባል የለውም። ሙሐመድንም ያየው የለም። ስለ ሙሐመድ የጻፉት ሙሐመድን ያዩት አይደሉም። ሲጀምር አብረውት የኖሩም አይደሉም። በዘመንም አይገናኙ። So ስለ መጽሐፍ ቅዱስ መጀመሪያ እውነተኛነት ማወቅ አለብሽ። ሲቀጥል ደግሞ አሁን ከራስሽ ከተፈጥሮ ባህሪ ደግሞ ተነስቼ ትንሽ ልንገርሽ። በህይወትሽ እኮ በቃ መልካም ሰው መሆን ትፈልጊያለሽ። ኃጢአትን የማያደርግ ሰው። ኃጢአትን ስታደርጊ እኮ ደስ ብሎሽም ልታደርጊ ትችያለሽ። Depends like ምን አይነት እይታ ይኖርሻል አይኖርሽም አላውቅም፣ ግን መልካም መሆን ትፈልጊያለሽ፣ ግን አትችይም፣ አትችይም። Fail ታደርጊያለሽ። To some degree የሆነ ነገር ታደርጊያለሽ። ከዚያ የሆነ point ላይ ደግሞ ራስሽን fail አድርገሽ ታገኘዋለሽ። ይሄ የኃጢአት ባህሪ የሚባለው በህይወትሽ ሲሰራ በደንብ ነው የምታውቂው። አሁን ውስጥሽን ደግሞ በደንብ ጥያቄ እስኪፈጠርብሽ ድረስ የሆኑ ምንድነው ሲባል የነፍስ ደግሞ ጩኸት አለ። ነፍስ ይጮኋል አደለ? መሰረታዊ የሚባሉ ጥያቄዎች አሉት። ከየት መጣው፣ ለምን መጣው፣ ወዴት ነው የሚሄደው የሚባሉ ጥያቄዎች አሉ የሰው ልጆች ውስጥ። Okay፣ አመጣጥሽን at least እግዚአብሔር አምላክ ነው የፈጠረኝ እንኳን ብለሽ ካመንሽ okay፣ በጣም መልካም። ኃይል ምናምን ካልሽ ያው ኃይል እንዳልሆነ በደንብ አድርጌ ላስረዳሽ እችላለሁ። ግን እግዚአብሔር አምላክ ለእኔና ለአንቺ ያው እንደዚህ አእምሮን፣ consciousness ን፣ ይሄ ሰብአዊነትን ሁሉ የፈጠረ እሱ የሆነ random ኃይል አይደለም። Okay፣ እሱ በመልኩ የፈጠረን እሱ ዝም ብሎ random ኃይል ዝም ብሎ ነገር የሚፈጥር ነገር የለም። ኃይል የሚባለው ዛሬም አለ። ለምሳሌ electric power አለ። Power ነው ኤሌክትሪክ በራሱ። ኤሌክትሪክ በራሱ ግን ምንም power ኡ ምንም የሚፈጥረው ነገር የለም፣ የፈጠረውም ነገር የለም። ስለዚህ intelligent የሆነ mind እንዳለ እናውቃለን። Okay፣ ያ intelligent ደግሞ የሆነው ራሱ ያ ጌታ ደግሞ ራሱ አምላክ እሱ ራሱ ደግሞ ይህንን ዓለም በራሱ ቃል የፈጠረው እኔና አንቺንም እንደዚሁ ፈጥሮናል። Okay፣ ያንን ያህል እናውቃለን at least እንጂ random የሆነ ነገር አይደለም። So ይህን ያህል ካወቅን አሁን በመጽሐፉ ደግሞ ምን ይለናል የሚለውን ነው የምናውቀው። Okay፣ ያዩት eye witness የሆኑት የነኩት የዳሰሱት ኢየሱስ የተባለውን ያንን ሰው እሱም ደግሞ አምላክ እንደሆነ ጌታ እንደሆነ የነገሩን እነኚህ በታሪክም ይታወቃሉ፣ በእርሱ ዘመንም እንደነበሩ ይታወቃሉ። ስለ እሱ ታዲያ ምን አሉን ነው ትልቁ ጥያቄ። ያ ምን አሉን የሚለውን በጥልቀት ልታቂ የምትችይው መጽሐፍ ቅዱሱን ስታነቢ ነው። ልክ ወንድሜ ኤርሚ እንደነገረሽ መጽሐፍ ቅዱሱን ስታውቂ ስታነቢው ከዛ እዛ ላይ ጥያቄ ሲፈጠርብሽ at least ለማውራት ይመቻል። ምኑ ጋር ጥያቄ ተፈጠረብሽ፣ እስቲ ይሄንን በደንብ አስረዱኝ ብትይ ደስ ይለናል፣ ልናስረዳሽ እንችላለን። አሁን ግን በደፈናው እከሌ አሁን ለምሳሌ ቅድም አንድ በስራ ቦታ ላይ አንድ ሰው አላህም እኮ እግዚአብሔርም እኮ ብሎ ነገረኝ አልሽ። Okay፣ አላህ የሚባለው ቃል እስከ 600ኛው ክፍለ ዘመን ድረስ አልነበረም። አላህ የሚባለውን እኛ አናውቀውም፣ ታሪክም አያውቀውም። የሆነ ጊዜ ላይ የተፈለሰፈ ስም ነው፣ በቃ አናውቅም። አይ እግዚአብሔር የሚል meaning ነው ያለው በአረብኛ sure፣ ግን ያ እግዚአብሔር ተብሎ describe የተደረገው የተገለጸው አይታወቅም፣ በታሪክ ውስጥም አይታወቅም። አሁን claim የሚባል ነገር አለ። Claim ሲደረግ claim ኡ evidence አለው ወይ ነው። ቁርአን claim ለሚያደርጋቸው ነገሮች ምንም evidence የለውም። ሙሐመድ ሄዶ ዋሻ ውስጥ ተገለጠልኝ ላለው ነገር ማንም የእሱ witness የለም፣ እንደተገለጠለትም አይታወቅም። ስለዚህ አንድ ሰው ተገለጠልኝ ብሎ መጥቶ የተናገረውን ነገር በቃ እንደ ጽሑፍ አቀረቡት፣ እምነት ሆኖ ቀረ ነው። ግን ስለ ኢየሱስ ክርስቶስ ግን አብረውት ያሉቱ ያዩት፣ የዳሰሱት፣ የነኩት በሱ ደግሞ ስራ ሁሉ የተባረኩበት የዘላለም ሕይወት የሚያገኙት ሕይወት ተገለጠ እኛም አይተነዋል ብለው ጻፉልን። ይሄ ደግሞ testimony ነው፣ testimony ነው። ያንን ደግሞ ለሰው ሁሉ ሊያደርግ ዛሬም ሕያው የሆነው ጌታ ከሙታን ደግሞ ተነስቷል። በእርሱ ሰው ቢያምን የዘላለም ሕይወት ይኖረዋል። ዛሬ እኔን እዚህም ያሉ ወንድሞቼን በጌታ በኢየሱስ ክርስቶስ አምነው የዳኑ ወንድሞቼን እህቶቼን ብትጠይቂያቸው ስለሚሄዱበት ጥያቄ የለባቸውም፣ ጥያቄ የለብንም። በአጠቃላይ ወዴት ነው የምንሄደው የሚለው ጥያቄ የለብንም። ይሄ divine የሆነ መልስ አለን። መንፈስ ቅዱስ በእኛ ውስጥ አርፎ አሳውቆናል፣ አትሞናል። አንድ ነገር assure ስትደረጊ assurance ይባላል። እርግጠኝነትን ሰጥቶሻል። አእምሮሽን ስለምታሳምኘው አይደለም እርግጠኛ የምትሆኚው። በውስጣችን Residence take up ያደረገው ወይንም በውስጣችን የሚኖረው ያ መንፈስ ቅዱስ እርሱ የምንሄድበትን already ስላስታወቀን መጽሐፉም ደግሞ ይህንን ይመሰክርልናል። ምን ብሎ ነው የሚመሰክርልን? እኛ አሁን የእግዚአብሔር ልጆች እንደሆነን መንፈስ ለመንፈሳችን ይመሰክራል አለን፣ ይነግረናል። በቃ ምስክርነቱ አለን። ስለዚህ ወዴት ነው የምንሄደው የሚለው ጥያቄያችን ገና ሳንሞት ተመልሶልናል። ስለዚህ አንቺ በዚህ መዋለል ውስጥ እንዳትቆይ ይሄ አሁን የመጽሐፍ ቅዱሱንም በተወሰነ ታሪኩንም ነካ ነካ አድርጌ የነገርኩሽ በቃ እውነተኝነቱን ላረጋግጥልሽ ብዬ ነው። So በህይወት ዘመንሽ የነፍስሽን ጩኸት መመለስ የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። እሱ አምላክ ሰው የሆነ ለእኔና ለአንቺ በደል በመስቀል ላይ የሞተ ነው። መሞቱ ብቻ አይደለም፣ ሕያው ደግሞ ይሆን ዘንድ ለዘላለም ከሙታን በራሱ የተነሳ በኃይሉ የተነሳ ነው። ስለዚህ እኔና አንቺን የወከለ ሰማያትን አልፎ የገባ የእግዚአብሔር ልጅ ኢየሱስ አለ። በእርሱ የሚያምን የዘላለም ሕይወት እንዳለው እናውቃለን። አሁን እናምናለን ብቻ አይደለም፣ እናውቃለን። በእርሱ አምነን የዘላለም ሕይወትን ስላገኘን አሁን እናውቃለን። ይህንን የምናውቀውን ነው የምናካፍላችሁ። So ይህንን ያህል ካልኩሽ ዘንዳ እህቴ ፈቃድሽ ቢሆን ለኤርሚ ስልክሽን ላኪለትና በደንብ በጥልቀት ማወቅ የምትፈልጊውን ነገር በደንብ ያስረዳሻል። ነገር ግን አሁንም የምንመክርሽ ነገር ወንድሜም ኤርሚ እንደመከረሽ መጽሐፍ ቅዱስ አንብቢ፣ ወንጌላትን አንብቢና ምንድን ነው የሚሉት? ኢየሱስ ማን ነው? ለምንድን ነው ሊያድነን የመጣው? ገብተሻል? አሁን የተበጣጠሰ information ከዚህኛውም ሰውዬ አንድ information ሲነግርሽ፣ ያኛውም ሰውዬ አንድ information ሲነግርሽ፣ ምንም እንኳን እንደሚያስተውል ሰው ይሄ ነው ይሄ ሊሆን ይችላል ላይሆን ይችላል ምናምን ብለሽ በራስሽ አእምሮ ብትመዝኝም፣ ነገር ግን አንቺ የምታውቂውን ያ የተነገረሽን ነገር የምትመዝኝበት ሚዛን የለሽም። ምክንያቱስ መጽሐፍ ቅዱሱን አንብበሽ ይሄ ነው ያ ነው ማለት አትችይም። ስለዚህ የመጣው ሁሉ ነፋስ እንትን ሊልሽ ነው፣ ወዲና ወዲያ ሊያደርግሽ እንዳይሆን መጀመሪያ ማድረግ ያለብሽ ወንጌላትን መጽሐፍ ቅዱስን አንብቢ፣ ወንጌላትን አንብቢ፣ መልእክቶችን አንብቢ። ኢየሱስ ማን ነው የሚለውን በደንብ ካወቅሽ በኋላ በእርሱ እንድታምኚ ደግሞ ይሆንልሻል። እና የምንመክርሽ ይሄን ነው። ተባረኪ። ኤርሚዬ፣ ያው ሌላ ጥያቄ ካለሽ መናገር ትችያለሽ። ነገር ግን ስልክሽን ለኤርሚ ብትልኪለት መልካም ነው። በደንብ ደግሞ further ማውራት ይቻላል። Okay።
Thank you፣ አመሰግናለሁ። አይ already ቅድም እንዳልኩት መጽሐፍ ቅዱስ እውነት ነው አላነብም። I think so ካሁን በኋላ ማንበብ ጀምራለሁ። እኔ በብዛት እነዚህ ቪዲዮችን እና live ኦችን ነበር በብዛት እየተከታተልኩ because of አሁን መንፈስ ቅዱስ ይገልጥልኛል። እኔ እውነቱን ለመናገር እነዚህ የመጽሐፍ ቅዱስ ቋንቋዎችን እዚህ much አልጠቀማቸውም። እኔ እንደዚህ እንትን ስል መንፈስ ቅዱስ እኔ ገልጦልኝ አነበዋለሁ ምናምን ብዬ already እኔ እንደነቀደም እንደነገርኳችሁ አሁን አንተ የነፍስ ጩኸት አልከኝ እንጂ እኔ ድሮ ትጮህ የነበረችው ስጋዬ ነበረች። You see፣ አሁን ስጋዬ ጠግቧል። ጥሩ ሁኔታ ላይ ነው ያለሁት። ግን ደግሞ ስትሰማ የሆነ የምትነቃው ነገር አለ አይደለ? የሆነ ማለት ይሄ እንደዚህ እንደዚህ ይላል፣ ያኛው እንደዚህ እንደዚህ ይላል፣ እኔስ ምኑ ጋር ነው ያለሁት የሚለውን ነገር ነበር ለማወቅ ወደዚህ platform።
እሱ ነው የነፍስ ጩኸት። መሞት የሚባለው ነገር evidently ታውቂዋለሽ አይደል? ማንም ሰው ሞት የሚባል ነገር አለ ብሎ ሊነግርሽ አይገባሽም። ሐኪም ቤትም እንደሚሰራ ሰው፣ ሆስፒታል ውስጥም እንደሚሰራ ሰው ሰዎች ሲሞቱ ታያለሽ። ስለዚህ evidently ታውቂዋለሽ የሆነ ቀን ሞት የሚባል ነገር በአንቺም ላይ እንደሚሆን። ስለዚህ ከዛ በኋላ ምንድን ነው ያለው ህይወት የሚለው ጥያቄ ውስጥ ከቶሻል። የነፍስ ጩኸት ማለት ከዛ በኋላ የት ነው የሚሄደው? ምንድን ነው? ማን ጋር ነው መሆነው? ዘላለም ህይወት የሚባለው ምንድን ነው? ሲኦል የሚባለው ምንድን ነው? መንግስተ ሰማይ የሚባለው ምንድን ነው? እግዚአብሔር እኔን ይቀበለኛል ወይ አይቀበለኝም ወይ?
ይሄ ሁሉ ጥያቄ ነው። የነፍስ ጩኸት የሚባለው ነፍስ በጥያቄ ትሞላለች። ያንን ሁሉ ጩኸት ግን ራሱ እግዚአብሔር አምላክ ነው የሚመልሰው። ጌታ ኢየሱስን የተቀበለ ሰው ይሄ ጩኸቱ ተመልሶለታል እያልኩሽ ነው። ይሄ ጥያቄው ተመልሶለታል። አሁን አንቺ አይገባኝም መንፈስ ቅዱስ የሚባለው እንደዚህ ይገልጥልኛል የሚባለው ምናምን፣ of course አሁን ገና ወደ ጌታ ኢየሱስን አውቆ ወደ ማመን ስላልመጣሽ ያ ነገር ሊገባሽ አይችልም። ከጊዜ በኋላ ግን በእርሱ የሚያምኑቱ ግን ያ ነገር ይገባናል ምን ማለት እንደሆነ። Okay፣ ያ ምስክርነቱም ይገባናል። ስለዚህ መጀመሪያ ማድረግ ያለብሽ አሁን ማወቅ ነው። እህታ ነው።
አዎ፣ አሁን ማለት የኔን እንትን ነገርኩ፣ ማለት እኔ ምኑ ጋር ነው ያለሁት ብዬ ስለ ራሴ እንትኔን ሁኔታዬን ማየት ስጀምር ቅድም እንዳልከው የነፍስሽ ጩኸት ያልከኝ ቦታ ላይ ራሴን ሳቆመው ምንድነው እግዚአብሔር የሚባለውን አወቅኩኝ። አብ፣ ወልድ፣ መንፈስ ቅዱስ ተብሎ ስላሴዎች፣ ወልድ የሚባለው የአብ አካል አንዱ መጥቶ መስቀል ላይ ተሰቅሎ የአዳም ልጆች ከልጅ ልጅ ተወልጄ አድንሃለሁ እንዳለው ሊያድነኝ የመጣ ጌታ እንዳለ አውቃለሁኝ አልኩክ። ኦ እኔ የአዳም ልጅ ከሆንኩኝ አዳም በሰራው ኃጢአት እንደዚህ ሆኖ ከነበረ ያንን በምርኮ የነበረውን የሰዎችን ልጆች ለማስፈታት ጌታ እግዚአብሔር ምንድነው ወልድ ወደዚች ምድር ከመጣ፣ ስለዚህ አሁን ይሄ እኔ ድኛለሁ ብዬ ነው ራሴን የምወስደው። Because of በቃ አሁን ይሄን part ኦች አወቅኩኝ። Well በቃ እንደዚህ ወልድ ወደዚች ምድር መጥቶ ከድንግል ማርያም ተወልዶ ቀራኒዮ አደባባይ ላይ ተሰቅሎ ሞቶ ከዛ በኋላ የአዳም ልጆች በሙሉ ከነበረባቸው እንትን እንደተረፉ አድርጌ ራሴን እንትን አደረግኩት። ገባክ? ስለዚህ አሁን ይሄ እውቀቴ ፈጣሪ አለ የሚለው ነገር ላይ ማመኔ already ኢየሱስን አምኜዋለሁ አያስብለኝም?
አያስብልሽም። Because ድኛለሁ አልዳንኩም የሚለው ራሱ እንደ ጥያቄ አይሆንብሽም። ኢየሱስን ያመነ ሰው ድኛለሁ አልዳንኩም ብሎ ጥያቄ የለበትም። አለማመንሽ አንደኛው expression ኑ ይሄ ነው። ለምንድን ነው ሲባል የእርሱ ስራ ለአንቺ ምን እንደሆነ ራሱ በደንብ አልገባሽም ማለት ነው። ስለዚህ ለዛ ነው አሁን በመጀመሪያ ደረጃ okay፣ በአጭሩ እንደዚህ ብዬ ላስረዳሽ። Okay፣ የሰው ልጅ ወደቀ። አዳምና ሔዋን ወደቁ። ከዛም ከእግዚአብሔር ምን ሆኑ? ተለዩ። Okay፣ ከገነትም ተባረሩ፣ ከእግዚአብሔር ተለዩ። በሰው ልጅ ላይ ምን መጣ? Curse ሆነ ወይንም መርገም ሆነ። Okay፣ እግዚአብሔር አምላክ ግን ከሴቲቱ የሚወለደው ዘር ብሎ ስለ ዘር ተናገረ። ከሴቲቱ የሚወለደው እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ያ የሆነው immediately ከምን በኋላ ነው? ከሰው ልጅ ውድቀት በኋላ። ያንን ደግሞ ያንን ቃል የሰጣቸው ማን ነው? ራሱ እግዚአብሔር አምላክ ነው። Okay፣ አሁን ያ ዘር በብሉይ ኪዳን በአጠቃላይ ብሉይ ኪዳንን ስናነብ ያ ዘር ይመጣ ነበር። Progressive revelation የምንለው እሱ ነው። ይመጣ ነበር። ከዛ ያ ዘር ማን እንደሆነ አወቅን። ማን ነው ሲባል ኢየሱስ ክርስቶስ ናዝራዊው ወይንም ከናዝሬት የተወለደው አይሁዳዊው፣ በናዝሬት ከተማ የተወለደው ኢየሱስ ይባላል። ከድንግል የተወለደው፣ specifically ከማርያም የተወለደው እርሱ ኢየሱስ ማን ነው የሚለው አስቀድሞም በነቢያት እንደተነገረለት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ። ከሴት የተወለደ እንግዲህ ኃያል አምላክ የተባለ የመጀመሪያ ብቸኛም ወደፊትም እሱ ብቻ ነው፣ ኢየሱስ ብቻ ነው። ስለዚህ ኢየሱስ ሰው የሆነ አምላክ ሆኖ ግን ሰው የሆነ ነው። አምላክ ሰው የምንለው ለዚህ ነው። ሁለቱንም ባህሪ ያለው ማለት ነው። የሰውም ከዛ ሙሉ ደግሞ ሙሉ አምላክ የሆነ ሙሉ ደግሞ ሰውም የሆነ ነው። ፍጹም ሰው ፍጹም አምላክ፣ ስለዛ ነው የምንለው። Okay፣ ታዲያ አምላክ እዚህ ድረስ እኛን ሆኖ መጥቶ ለምንድን ነው ዋጋ ሊከፍል ያስፈለገው ከተባለ የእኛ ውድቀት ዋጋ አስከፍሎታል።
ለምን? እሱ just ስለሆነ ወይንም እሱ ጻድቅ ስለሆነ፣ የኃጢአትን ደሞዝ በራሱ ስጋ ስለከፈለልን በመስቀል ላይ። ስለዚህ ያ ደግሞ ለማን ነው የሆነው? ይሄንን ያደረገው ለማን ነው? ለእኔ፣ ለአንቺ፣ ይህንን ወንጌል ለሚሰሙ ሁሉ። ያመኑቱ ብቻ ግን ይድኑበታል። ያ የሆነልኝ ለእኔ ነው ለሚሉቱ ላመኑቱ ግን ይድናሉ። Okay። ስለዚህ ይሄ ወንጌል ግን አሁን ለአንቺ ለማስረዳት መጀመሪያ እንዳልኩሽ ነው ታለ ታንጉት የዘላለም ህይወት ቀልድ አይደለም አይደል? በምድር ያለችዋ time ውስጥ bound የተደረገች ህይወት ናት፣ ወይንም በጊዜ ገደብ ውስጥ ያለ ህይወት ነው ምድር ላይ ያለው። ቅድም እንዳልኩሽ ሁሉ ነገር በሞት ይገታል። ገንዘብ ቢኖር፣ ባለጠግነት ቢኖር፣ ትዳር ቢኖር፣ ልጆች ቢኖሩ፣ በዚህ ዓለም ታዋቂነት ቢኖር፣ ስልጣን ቢኖር፣ ምንም ነገር እውቀት ቢኖር፣ ሁሉ ነገር በምን ይገታል? በሞት ይገታል። Okay፣ አንድ ሰው ሲሞት ያከማቸው ይሄ ነው የሚለው የራሴ የሚለው ነገር ሁሉ እዛ ጋር በዜሮ ይጣፋል። ልክ ስንወለድ ራቁታችንን እንደመጣን እንደዚሁም ደግሞ ስንሞት አንዳች ነገር በዚህ ምድር ላይ ያፈራነውን ሳንይዝ ራቁታችንን እንደዚሁ ከዚህ ዓለም እንሸኛለን ማለት ነው። So ultimately ታዲያ የሰው ልጅ majority ሳይሆን ቀጣይነት ያለው ህይወቱ የት ነው ሲባል ultimately ያለው eternity ውስጥ ነው። Eternal የምንለው ህይወት ደግሞ ከጊዜ ገደብ ውጪ የሆነ ህይወት ነው። ስለዚህ ያ ዘላለም የሚባለው ህይወት እንደ ቀልድ የሚታይ አይደለም። እቺ ምድሪቷ በጣም ትንሽ ናት። በቃ ኖርን ጥሩ ኑሮ ኖርን ከተባለ እስከ 80 ዓመት ኖርሽ፣ እንደው ከዛ በኋላ ድካም ነው መጽሐፍም እንደሚል 80 ዓመት ኖርሽ። Okay፣ ከ80 ዓመት ግን በኋላ ጊዜ ገደብ የሌለው ህይወት አለ። 80፣ 40፣ 20 ብለሽ ማትቆጥሪው ለዘለዓለም የሚኖርበት፣ ከዚህ ጅማሬው እዚህ ጋር ነው፣ ፍጻሜው እዚህ ጋር ነው የማይባል ህይወት አለ። ፍጻሜም ጅማሬም የሌለው ህይወት። ያ ህይወት ከማን ጋር ነው የሚኮነው? ያንን ህይወት በእውነት ማለት በሲኦል ባለው suffering ውስጥ ወይንም ስቃይ ውስጥ ነው ማሳልፈው ወይስ ለእኔ ዋጋውን ከከፈለው ከክርስቶስ ኢየሱስ ጋር ነው ያንን ዘመኔን ማሳልፈው? እግዚአብሔር አባቴ ሆኖ ከእርሱ ጋር ነው ወይ ምኖረው የሚለው ትልቁ የሰው ልጅ ያ ነው ጥያቄው መሆንም ያለበት። ስለዚህ ይሄ ቀላል ነገር አይደለም። ይሄ ዛሬ አንዳንዶችም እንደዚህ እንደ ቀልድ የሚያዩት ነገር አይደለም። አንዳንዶች እንደ ቀልድ የሚያዩት face ማድረግ የማይፈልጉት ነው። ለምን? ብዙ guilt አለ ህይወታቸው ውስጥ፣ ብዙ ብዙ guilt አለ። ያ guilt ግን ክርስቶስ ኢየሱስ ጋር ሲመጣ እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ ያለውን ያንን ስለማያውቁት ነው። ለአንቺም የምንነግርሽ ብዙ ሸክም ይኖርብሻል። ጥያቄዎች ሁሉ አሉብሽ። የዘላለም ህይወት በማን እንደሆነ አውቀሽ ቢሆን ኖሮ፣ የዘላለም ህይወት እንዳለሽ አውቀሽ አሁን ዛሬ ላይ በክርስቶስ ኢየሱስ ያለውን ያንን ሰላምና ደስታ enjoy የምታደርጊበት ነበረ። ግን ያንን አላወቅሽውም፣ encounter አላደረግሽውም። ስላላደረግሽው አሁን መሆን ያለበት ብዬ ማምነው በመጀመሪያ ይሄ ጌታ ኢየሱስ ማን ነው የሚለውን በደንብ ታውቂ ዘንድ ይገባሻል። ከዛ የዘላለም ህይወት እርሱን በማመን ታገኚ ዘንድ ይገባሻል። ያንን ካገኘሽ የነፍስሽ ጩኸት ጸጥ ይላል፣ ሰላም ታገኛለሽ። Ultimate የሆነ ሰላም አለ። ይሄ ምድር የማይሰጥሽ፣ በመማርሽ ማታገኘው፣ ስለበላሽ፣ ስለጠጣሽ፣ ስለዘነጥሽ፣ ገንዘብ ስላለሽ ወይንም ስልጣን ስላለሽ፣ ኃይል ስላለሽ በዚህ ምድር የአንዳች ነገሮችም ሰብስበው የማይሰጡሽ ግን ዘላለማዊ ወይንም eternal የሆነ ሰላም አለው። ራሱ ደግሞ ያ ምስክርነቱም ነው። የጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ደግሞ የሚሰጠን ምስክርነት ነው። ከእርሱ ጋር ዘላለማችን እንደሚሆን በመጀመሪያ ደረጃ ያ ነው እህት ዓለም ለአንቺ የሚያስፈልግሽ። ሰዎች ብዙ ነገር ሊሉሽ ይችላሉ። አይደለም እኔና አንቺ ባለንበት በዚህ ዘመን ጌታ ኢየሱስ ክርስቶስ በምድር በስጋ እየተመላለሰ እንኳን አይተውትም ሰምተውትም ያላመኑትም አሉ።
Okay፣ መኖሩን አንድ ነገር እግዚአብሔር አለ ብሎ ማመኑ በቂ አይደለም። እሱንማ እግዚአብሔር እንዳለ እኮ ሴጣንም ያውቃል። Okay፣ ስለዚህ ማወቁ ግን አይደለም። በክርስቶስ ኢየሱስ የሆነልሽን አምነሽ የዘላለም ሕይወት እንዲኖርሽ ነው የሚገባሽ። የሞተልሽ አለ፣ የኃጢአትሽን ደሞዝ የከፈለ አለ፣ ለዘላለም እንዳትሰቃይ እሱ የተሰቃየልሽ አለ፣ ስቃይሽን የተሸከመው አለ፣ የሞተ አለ፣ ከሙታን የተነሳ ደግሞ አለ። ያለው ሁሉ ሊያጸድቅሽ ያለው ሁሉ ደግሞ እውን እንደሆነ ያረጋገጠበት ከሙታን መነሳቱ ነው። ከሙታን መነሳቱን በታሪክም ደግሞ ከ500 ሰዎች በላይ አይተውት ለእኛ witness ተጽፎልናል። ይሄ ጌታ ደግሞ ተመልሶ ይመጣል። ተመልሶ ግን ከዚህ በኋላ የሚመጣው ለፍርድ እንጂ ከዚህ በኋላ ተመልሶ የሚመጣው ለማዳን አይሆንም። እህት ዓለም፣ አሁን በእርሱ አምኖ መዳን የዘላለም ሕይወት ቢሆንልሽ እጅጉን ይመረጣል። ለአንቺ ያለኝ ምክር ይሄ ነው።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እስቲ ላንብብና ማለት እስካሁን ድረስ ቅድም እንደነገርኩ ከመስማት ነው፣ ከእናንተም ቤት ከኦርቶዶክሳውያንም ቤት ከመስማት ነው። በቃ ዳለማ ውስጥ የገባሁት፣ ውዥንብር ውስጥ የገባሁት። እንዴ ማንበብ ከጀመርኩኝ በቃ ይሄን እቀበለዋለሁ፣ ይሄ አልቀበለውም፣ ይሄን ምናምን ነገር ብዬ ራሴን እንትን ብዬው ስለነበረ ነው። እኔ ሁሉንም መቀበል ካለብኝ ሁሉንም አነባለሁኝ። እንግዲህ ጥያቄ የሚፈጥርብኝ ነገር ካለ I think so ስመጣ እንደምታስገቡኝ አምናለሁኝ።
ስለ ጌታ more እውቀቱ እንዲኖረሽ guide እንዲያደርግሽ suggest የማደርገው ከዮሐንስ ወንጌል ጀምሪና አንብቢ። ከዛ ሌሎቹንም ወንጌላቶች አንብቢ።
ወደ ኦሪት ምናምን ነገር ያለው አያስፈልግም?
No, አያስፈልግም። በደንብ ነው የሚያስፈልገው። በደንብ አድርጎ ሙሉ ያስፈልጋል። ግን ስለ ኢየሱስ more እውቀቱ እንዲኖርሽ አሁን የመጀመሪያው like ያዩቱ የዳሰሱት ከሐዋርያቶቹ አንዱ ዮሐንስ ነው። ዮሐንስ ስለ ኢየሱስ ምን አለ? የመጀመሪያውን witness ነው አይደል የምትፈልጊው? ለምሳሌ የሆነ accident አየው ብልሽ እዛ ቦታው accident ኡ ላይ የነበርኩት እኔ እያለው ስለዛ accident ሰምቻለሁ ብሎ የሰማው ሰውዬ ቢነግርሽ የትኛውን ነው more የምታምኚው?
በቦታው ኖሮ
Accident ኡ ላይ የቦታው ላይ የነበረውን፣ ያየውን፣ የዳሰሰውን፣ የሰማውን ያንን ሰው ነው የምትሰሚው። ለዛ ነው ስለ ኢየሱስ more በደንብ explicitly የጻፈው አንደኛው ከወንጌላቶች መካከል ዮሐንስ ወንጌል ነው። ከዛ ደግሞ ሌሎቹም ወንጌላቶች እንደዛ አድርገዋል። የተደበቀ ነገር ስላለ አይደለም። ግን more ማንነቱን ማወቅ ከፈለግሽ ለጌታ ማንነት ዮሐንስ ወንጌል ምዕራፍ I mean ከምዕራፍ 1 ጀምረሽ እስከ መጨረሻው ድረስ አንብቢ። ከዛ ሌሎችም ወንጌላቶችን አንብቢ። አዲስ ኪዳንን ከዛ ቀስ እያልሽ እንደዛ ታነቢያለሽ። ከዛ ወደ ብሉይ ኪዳን ደግሞ ጥላ የተባለው ደግሞ ለአዲስ ኪዳን ሊመጣ ስለነበረው ጥላ ነው የተባለውን ደግሞ እሱን ደግሞ እናነባለን። እንደዛ እያልሽ እንትን ትያለሽ። ግን ultimately ጌታ ኢየሱስን አውቀሽ የዘላለም ሕይወት አግኝ እህት ዓለም። ግን ያ ነው ትልቁ የማንበብሽም ትልቁ ሚስጥር ሊሆን የሚገባው። ጌታ ሆይ ላውቅ እፈልጋለሁ፣ አንተ ማነህ ነው። ልትተዋወቂው ነው የምትፈልጊው። ለዛ ነው ቃሉን ማንበብ ያለብሽ። ተባረኪ። ኤርሜ ልትጨምርላት የምትፈልገው ነገር ካለ?
የለም። እኔ እህቴ ቤተሰብ መስርተሻል?
አልመሰረትኩም።
Okay፣ ቤተሰብ ከመሰረትሽ ምናልባት የትዳር አጋርሽ እምነቱ ምንድነው ብዬ ልጠይቅሽ ነበረ። እና ግን በቃ ይህንኑ ያልንሽን አድርጊ። መጽሐፍ ቅዱስን ለማንበብ የሆነ ብቻ አንድ ነገር ስለ ሕክምና ለማወቅ አንቺ የተማርሽበትን መንገድ ነው ሰው መከተል ያለበት። ትምህርት ቤት ገብቶ መማር አለበት። ስለ አውሮፕላን ማብረር ቢሆን ዶክትሬትን አያጠናም ማለት አንቺ የሄድሽበትን የሕክምናውን ሳይንስ አያጠናም። አውሮፕላን ለማብረር የሚፈልግ ሰው ካለ እንደዚሁም መርከብና ጀልባን የሚነዳ ደግሞ ስለ አውሮፕላን ማጥናት የለበትም። ስለ እያንዳንዱ እንድናውቅ፣ ስለ እያንዳንዱ ነገር እንድናውቅ እውቀት አለ፣ ትምህርት አለ።
በዛ ጉዳይ ላይ ዘመናቸውን ሰጥተው የተማሩ የሚያስተምሩ ሰዎች አሉ። እነሱን መጠየቅ እና ደግሞ ትምህርት አለ። ያን ትምህርት መማር በጣም ጥሩ ነው። ስለ እግዚአብሔር ደግሞ ለማወቅ ከፈለግን አሁን ቅድም ወንድምነት እንዳለሽ ያው በሀገራችን ባህል ማን ያርዳ የቀበረ ማን ይናገር የነበረ ነው። ስለዚህ ስለ ጌታችን ስለ ኢየሱስ ክርስቶስ ለማወቅ ከፈለግሽ የዓይን ምስክሮች የሆኑ ከእሱ ጋር አብረው ከመከራው ተካፋይ የነበሩ፣ ያዩ፣ ጠረኑን የሚያውቁ፣ ፍቅሩን፣ ምሕረቱን፣ አምላክ ሰው በምድር ላይ በነበረ ሰዓት ላይ ከእሱ ጋር የበሉ፣ የጠጡ፣ የዳሰሱ፣ አሁን እኔ እና አንቺ እንደምናወራ ቁጭ ብለው ፊት ለፊት አይን አይኑን እያዩት ያወሩ የአይን ምስክሮች ታማኞች ሐዋርያት አሉ። እነሱ ምን አሉ፣ ምን ብለው ጻፉ ብሎ የሚለው መጽሐፍ ቅዱስ ላይ ሄደሽ ስታዪ exactly ይነግርሻል ዮሐንስ ማለት ነው። እና ማንም ሰው የሚናገረውን ከዛም ጴንጤውም ኦርቶዶክስም ካቶሊኩም ሙስሊሙም ተነስቶ ስለ ኢየሱስ ክርስቶስ እሱ እኮ ማለት የሆነ አንድ ሰውዬ ነበር፣ አንድ ፖለቲከኛ ሰው ነበር፣ አንድ የሃይማኖት ሰው ነበር፣ አይ አንድ ጥሩ ሰው ነበር፣ እስራኤላዊ ሰው ነው እና ሰው ነው በቃ ሰው ብቻ ነው ምናምን ነገር ብሎ የሚልሽ አስተያየት ሰጪ ቢመጣ አይ ሰው ብቻ ነው ብሎ የሚለውን አንቺም ተቀብለሽ እንዳታስተጋቢ። የአይን ምስክር የሆነው ዮሐንስ በጻፈው ላይ ሰው ብቻ ነው ብሎ የጻፈው ካለ ዮሐንስ ትክክል ነው። እዚህ comment ከሚሰጠው ሙስሊምና ወይ ጴንጤ ወይ ካቶሊክ በርቀት ሆኖ ከሰማው ይልቅ አጠገቡ የነበረ ስለ ማንነቱ የሚያውቁ፣ አስተዳደጉን የሚያውቁ፣ አገልግሎቱን የሚያውቁ፣ አብረውት የበሉ፣ አብረውት የጠጡ፣ ከእሱ የተማሩ፣ እሱ የመረጣቸው ሐዋርያት የጻፉት መጽሐፍ ተአማኒነቱ ከማናቸውም ሰው ይልቅ የበለጠ ነው ማለት ነው። ስለዚህ ስለ ጌታ ለማወቅ ከእሱ ጋር የነበሩትን ሐዋርያት ነው መጠየቅ። እነሱ ደግሞ በሕይወት የሉም። ቅድም ወንድምነት ሲነግርሽ የዛሬ 2000 ዓመት ላይ ነው የነበሩት። እነሱ ግን የጻፉት መጽሐፍት ግን ዛሬ በእጃችን ላይ አለ። ስለዚህ who's Jesus፣ ክርስቶስ ማን ነው ብሎ የሚለውን ለማወቅ ትክክለኛ source ትፈልጊያለሽ። ጉግል ላይ የተጻፈ ሁሉ ትክክለኛ source አይደለም። አሁን ኢትዮጵያ ብሎ በሚል type የምናደርግ አንድ ማዕት ሰው ስለ ኢትዮጵያ ጽፏል። አንድ ማዕት አጣሞ የመሰለውን፣ የሰማውን፣ ያነበበውን፣ ከሶስተኛ ወገን ከአራተኛ ወገን የሰማውን፣ አንዳንዱ ደግሞ ከአንደኛ ወገን የሰማውን፣ አንዳንዱ ደግሞ እዛው ኢትዮጵያ ውስጥ ሄዶ ለሳምንት ያህል holiday መጥቶ ያየውን፣ አንዳንዱ ለአንድ ወር ያህል የተቀመጠ፣ አንዳንዱ ደግሞ በማህበረሰብ ውስጥ ከ5 እስከ 10 ዓመት ተቀምጦ በደንብ ያጠና የጻፈው አለ። ስለዚህ ለ holiday 8 ቀን ሄዶ ኢትዮጵያ ውስጥ መርካቶን ብቻ አይቶ ኢትዮጵያ ማለት በቃ ምንም ውቅንጡ የጠፋ በቃ ዝም ብሎ ብሎ የራሱ በቃ ለጥቂት ያየውን ብቻ እዛች ጋር ጥቂቷን የተመለከተ በሰፈርበት ሆቴል አካባቢ ላይ የሚታዩት ሰፈሮችን ብቻ አይቶ በቃ ማህበረሰቡ ማለት እንደዚህ ነው ምናምን ነገር ብሎ ቢበይን የአንድ ሳምንት ለመዝናናት ብሎ ሄዶ የያዛት ወይ የሰማትን ጥቂት እውቀት ነው ይዞ የሚመጣው። ከ5 እስከ 10 ዓመት ግን የተቀመጠ ሰው በየቦታው ይዘዋወራል። ኢትዮጵያ ማለት ቆዳ ስፋቱ ትልቅ ስለሆነ ብዙ ብሔር ብሔረሰቦች አሉ። እንደ ዋና ዋና እንኳን በሚባሉ ብሔረሰቦች ውስጥ ሄዶ ያያል፣ ይሰማል። Okay፣ የትግራይ ማህበረሰብ ብሎ ለማለት እንዲሁ ዝም ብሎ እኔ በቃ እኔ እንደሚመስለኝ ብሎ አይደለም የሚናገረው። ሄዶ ማህበረሰብ ውስጥ ሄዶ ቢያንስ ከዛ ከ5 እስከ 10 ዓመት ቆይታ ውስጥ ለአንድ ዓመት ያህል ሄዶ ትግራይ ውስጥ ቢቀመጥ፣ አንድ ሶስት አራት ከተሞቻችን ላይ መቀሌ፣ አድዋ፣ ሽሬ ምናምን ላይ ቢቀመጥ በደንብ የማህበረሰቡን አኗኗር ያውቀዋል። ዘዬውን፣ በመከራ ጊዜ በደስታም ጊዜ የሚያሳዩት ነገር፣ መብላቸው፣ መጠጣቸው፣ ሰርግም ቢሆን የትኛውም ነገር የአኗኗራቸው ስርዓት በደንብ ምን ይወዳሉ፣ ምን ይጠላሉ፣ በባህላቸው ውስጥ ባህል ውስጥ በጣም የሚንጸባረቅ ነገር አለ። በደስታ ጊዜ የሚጨፍሩት ጭፈራ፣ በሀዘን ጊዜ የሚያለቅሱት ለቅሶ፣ አበላላቸው፣ ስርዓታቸው፣ ሃይማኖታቸው ምናምን ነገር ብሎ የሚለውን በደንብ በደንብ ያ አንድ ዓመት ቆይታ ቢያደርግ በደንብ ያገኛል። ከዛ ደግሞ ወደ ጎንደር ሄደ። እንደዚሁ ያ ደግሞ የአማራውን ባህል ደግሞ አጠቃላይ እንደዚሁ ደግሞ የሚያውቃል። ደግሞ ይመጣና ደግሞ ወደ ሸዋ ተመልሶ ደግሞ መጥቶ ቢሾፍቱ ላይ ወይ ደግሞ ወለጋ ላይ ቢቀመጥ እዛ ደግሞ የኦሮሞውን እንደዚህ ደግሞ ያውቃል ማለት ነው። ከዛ አሁንም ደግሞ ዞር ብሎ በዚህ 5 ከ10 ዓመት ውስጥ ብቻ ከ10 እስከ እንደ በትንሹ ከ10 በላይ ብሔረሰቦችን ታሪካቸውን ቢያውቅ ሙሉ በሙሉ ኢትዮጵያን ያውቃታል ተብሎ ባይባልም ግን አንድ ሳምንት ለ holiday ሄዶ ስለ ኢትዮጵያ ተናገር ተብሎ ሲባል ወይ ጉግል ላይ ሄዶ ከጻፈው ሰውዬ ይልቅ ከ5 እስከ 10 ዓመት ኢትዮጵያ ውስጥ ቆይታ አድርጎ የጻፈው ሰውዬ በጣም ብዙ የሚያወራው የኢትዮጵያን ገጽታ ሙሉ በሙሉ እንኳን ባይተርክ ግን የማይናቅ ለትውልድ ሁሉ የሚያስተምር እውነተኛ information ከማህበረሰቡ ያየውን የሰማውን ይጽፋል ማለት ነው። ስለዚህ አሁን ስለ ኢትዮጵያ አንቺ ጉግል ስታረጊ ኢትዮጵያ ማለት በጣም የሚያስጠሉ ሰዎች ናቸው ብሎ የራሱን ሀሳብ የጻፈ ሰው ሁሉ፣ አንዳንዱ ደግሞ ኢትዮጵያ ማለት በዓለም ላይ የቆንጅዮች ሀገር ነው፣ እነሱን የሚያክል የለም ብሎም የጻፈ ቢኖር ሁለቱም የተጋነነ ነው። ሁለቱም የተጋነነ ነው እና በትክክል ቆይቶ ባህላቸውን ቋንቋቸውን ያወቀ፣ ሃይማኖት እሴታቸውን ያወቀ የሚጽፈውና በ information ደረጃ የጻፈው እኩል እውቀት የላቸውም። ከእነዚህም ከሁለት ጸሐፊያን እኩል እውቀት አታገኝም። ረጅም ጊዜ ከተቀመጠው ሰው ረጅም የሆነ ልምድ ስላለው ብዙ እውቀቶችን ታገኛለች። ይሄኛው ግን ለሳምንት ቆይታ ነው ያደረገው። አዲስ አበባ ነው የሄደው። መርካቶ አካባቢ ዞሮ ዞሮ ላይ የተቀመጠበት ሆቴል ላይ ወይ ደግሞ ፒያሳ አካባቢ ላይ የተቀመጠው በቃ ጥቂት እውቀት ነው ያለው ማለት ነው። Okay፣ ስለ ኢየሱስ ክርስቶስም ልክ እንደዚሁ ነው። ሐዋርያቱ ረጅም ዘመን ከእሱ ጋር ነበሩ። ለ3 ዓመት ከምናምን አብረውት ነበሩ በምድር ላይ። Okay፣ ሌላውስ በርቀት ነው የሰማው። እስላሙ ስለ ኢየሱስ ክርስቶስ ተናገረልሽ ከ600 ዓመት በኋላ መጥቶ ነው መሐመድ የሚባል ሰውዬ እሱ ማለት አምላክ አይደለም ብሎ ያለው። ከ600 ዓመት በኋላ ክርስትና ኢየሱስ ክርስቶስ መጥቶ ሞቶ ካበቃ ከ600 ዓመት በኋላ ብቅ አለና መጣና አይ ኢየሱስ ክርስቶስ እኮ ማለት አምላክ አይደለም ብሎ አለ። መሐመድ አረብ ሀገር ላይ የተወለደ ሰውዬ ማለት ነው። ስለ ኢየሱስ ክርስቶስ ግን አይሁዳዊው እስራኤላዊው ዮሐንስ ምን ብሎ አለ ነው። አጠገቡ የነበረ ጴጥሮስ ምን ብሎ አለ? የአይን ምስክሮች ማለት ነው። ምን ብሎ አለ? እና ትክክለኛ አብሮ የነበረ ሰዎች የሚናገሩት ምስክር ነው እውነተኝነት ወይስ ከ600 ዓመት በኋላ የመጣ ነው ትክክለኛ ተብሎ የሚባል እንግዲህ ሕሊና ያለ ሰው ይፍረድ። አብረው የነበሩ ሰዎች ናቸው ምስክሮች። ስለዚህ ኢየሱስ ክርስቶስን የሆነ ሰው ብቻ ነው ብሎ የጻፈ ሰው ቢኖር okay፣ ግማሽ እውነት ተናግሯል። ሰው ብቻ ብሎ የሚለው ሰው ብቻ ግን አይደለም፣ አምላክም ነው። አምላክ ብቻ አይደለም፣ ሰውም ነው። እንዲህ ደግሞ የጻፉት ሐዋርያቱ ናቸው። ስለዚህ መረጃ እንኳን ስናገኝ ይሄ ከእውነተኛ source ነው ወይ ተብሎ ይጠየቃል። ስለ ጌታ ማወቅ ፈልገሻል? ሐዋርያቱ ምን ጻፉ? የብሉይ ኪዳን ነቢያት ምን ጻፉ? Source፣ እውነተኛ source። እግዚአብሔርን የሰማይ የምድር ፈጣሪ ልዑል እግዚአብሔርን ለማወቅ የሚፈልግ ከሆነ ሰው እውነተኛው source መጽሐፍ ቅዱስ ብቻና ብቻ ነው። ስለዚህ ከምንጩ መጠጣት የአይን ምስክሮች የነበሩቱ ዘመኑ የቱንም ያለ ሩቅ ዘመን እንኳን ቢሆን መጽሐፉ እውነተኛና እውነተኛ ነው እና መጽሐፍ ቅዱስን ለማንበብ በርቺ። እኔ በውስጥ በንገናኝ ብያልኩሽኝ ፈቃድሽ ከሆነ ማለት ነው። ካልሆነም ችግር የለም፣ ለራስሽ ነው። በቅንነት እግዚአብሔርን ለማወቅ እስከፈለግሽ ድረስ የምረዳሽ ነገር ካለ ብዬ ነው። ካልሆነም ግን ቤትሽ መጽሐፍ ቅዱስን ገዝተሽ አንብቢ። ቅድም እንዳለሽ ጌታ ኢየሱስ ክርስቶስ ሆይ ራስህን ግለጥልኝ፣ አንተን የእውነት እፈልግሃለሁ፣ ማወቅ እፈልጋለሁ፣ እንዳውቅ ምን ላንብብ ብለሽ ብትይው አሁን እኔ የምነግርሽን ነገር በሌሊት በህልም እግዚአብሔር ሊነግርሽ ይችላል። እና ይሄን የምተውልሽ ተባረኪ እህቴ።
እሺ፣ ማነው? ተባረኩ። ድምፅ ላሰማ ብዬ ነው። ታንጉት ጌታ ዘመንሽን ይባርክ። ኤርሚን በውስጥ ስልክሽን ጻፊለት እና ያገኝሽ።
አይ ፈቃዷ ከሆነ ነው፣ ግዴታ አይደለም። የግድ ግዴታ መጻፍ የለብሽም እህቴ። እኔ ስንት ሺህ ሰው አለ ከዓለም ዙሪያ የሚደውል። ፈቃድሽ ከሆነ ብቻ የልብሽን ቅንነት ጥቂት የተወሰነ የተረዳው ስለመሰለኝ ነው። እና የእውነት ጌታን ለማወቅ የምትፈልጊ ከሆነ መጽሐፍ ቅዱስ እንዴት ማንበብ እንዳለብሽ፣ መጽሐፍ ቅዱስን ስታነቢ ደግሞ የሚከለክልሽ አካል አለ፣ ሰይጣን የሚባል ማለት ነው። ሰው ሁሉ የእግዚአብሔርን ቃል እንዳያውቅ የተለያየ ተግዳሮትን ያመጣል። ያ በሚሆን ሰዓት ላይ ምን ማድረግ እንዳለ በሚሆን ሰዓት ላይ ምን ማድረግ እንዳለ
ሰምተሻል? ታንጉት።
እሺ፣ በጣም ነው የማመሰግነው። ፈቃድህም ስለሆነ ላችሁኝ በደንብ መጽሐፍ ቅዱስን ለማንበብ ለመረዳት ሞክራለሁኝ፣ አደርገዋለሁኝ። የተወሰነች 2 ቀንም 3 ቀንም ስላለኝ በዛች ሰዓት ጊዜ ውስጥ አነበዋለሁኝ።
ከዛ ኋላ more of ደግሞ ያልገባኝ ነገር ካለ፣ dilemma ጥያቄ የሚፈጥርብኝ ነገር ካለ እመጣለሁኝ፣ እጠይቃችኋለሁኝ። ኤልያስ ነዋ፣ ይቅርታ ስምክ።
ኤርሚያስ።
Okay፣ ኤልያስ ስለሚል ነው።
ኤልያ፣ okay፣ እሺ፣ ኤርሚ ነው።
ኤልያስ ነው የሚለው፣ በነቢዩ ኤልያስ ስም ነው ያወጣሁት። ኤልያስ Prophet ነው የሚለው ከ username ኡ ላይ፣ ልክ ነሽ። ኤልያውም የሱ ስም ነው። የኔ ትክክለኛ ስሜ ኤርሚያስ ነው። ምንድነው አሁን መጽሐፍ ቅዱስ ስታነቢ አንድ ሰውን select አድርገሽ ማለት የግድ እኔን ማድረግ የለብሽም። አሁን የእውነት ነው የምነግርሽ፣ የግድ ስልክሽን መስጠት አይጠበቅብሽም። በመጀመሪያ ልብሽ ሊሞላ ይገባል። እኔ ዝም ብዬ በቀናነት ላገኝሽ ብዬ ያልኩትኝ እንደው ካለኝ ጌታ ከሰጠኝ ነገር የምረዳሽ ነገር ካለ ብዬ እንጂ አንቺ ራስሽ select አድርገሽ አንድ ሰውን ነው መጠየቅ ያለብሽ። መጽሐፍ ቅዱስን የመጽሐፍ ቅዱስ ጥሩ መረዳት አለው ብለሽ፣ ከኔ የተሻለ እውቀት አለው ብለሽ የምትይውን ሰው select አድርጊና ምረጪና በአሜሪካ የሚሆን በኦንላይን ላይ አንድ ሰው ብቻ ነው መጠየቅ ያለብሽ። አሁን መጽሐፍ ቅዱስን ስታነቢ አንድ ጥያቄ የሆነብሽን ቃል ልታገኝ ትችላለሽ። ከዛ ኦንላይን ላይ መተሽ እስላም ቤት ገብተሽ ሳነብ መጽሐፍ ቅዱስ ላይ እንዲህ የሚል ክፍል አገኘው ማቴዎስ ላይ እና የነገር ጥያቄ ሆኖብኛል ብለሽ እስላሙን ብትጠይቂው እሱ ደግሞ ጭራሽ የባሰ ጥያቄ ነው የሚፈጥርብሽ። ምክንያቱስ against መጽሐፍ ቅዱስ፣ against Christ ነው የቆመውና ማለት ነው።
አይ እንደዚህ ፕሮቴስት አሁን ማለት እኔ በቃ እዚህኛው platform ላይ የሆኑ የሆኑ ነገሮች ማለት እንደነገርኩ አላቅም፣ ግን ይህ platform ይሄ እንደዚህ አይነት አካሄድ አለው፣ ይሄ እንደዚህ አይነት አካሄድ አለው የሚለውን የተወሰነ ማለት የተረዳሁበት መንገድ አለ። ገባህ? አሁን ከነዛዎቹ ትንሽ የእናንተ እዚህ ጋር እናንተ ያላችሁት የምታወጡት፣ የምትናገሩት፣ የምታስተምሩት ትምህርት more of እኔ እንዳቅ ማወቅ ያለብኝ አይነት ነገር እንደሆነ ስለተሰማኝ ነው normally አሁን የመጣሁት እንጂ እኮ መዓት የሆነ ቦታ ላይ እንዲያውም ለተመረጡ ሰዎች ምናምን ይላሉ ምናምን የሚባል ብዙ ብዙ የምሰማቸው ነገሮች አሉ እኮ። Really እውነት ማለት ደግሞ መስማት ከጀመርኩኝ really ወደ አንድ ዓመት ሆኖኛል፣ እውነት ለመናገር ማለት ነው።
እኛን ትሰሚ ነበር ከዚህ በፊት?
አዎ እሰማችኋለሁ፣ እናንተንም እሰማለሁ፣ ኦርቶዶክሶችንም እሰማችኋለሁ። በቃ እናንተም ሄዳችሁ ከነሱ ጋር debate ስታደርጉ ምናምን ነገር እሰማለሁ። ግን እዛች ጋር ትልቋ ጥፋቴ ምንድን ነው? መጽሐፍ ቅዱስ ምንድን ነው የሚለው ብዬ ሄጄ check አላደረኩም። እናንተም እንደዚህ ያላችሁ ብዬ ሰምቼ ተዋለሁኝ። እዛ ጋርም ያሉት ኦርቶዶክሶችም ይሄን ይላሉ እያልኩ እየሰማሁኝ እተዋለሁኝ። ከዛም በኋላ የእናንተንም የእነሱን ከሰማሁኝ በኋላ ጥያቄ ፈጠረብኝ ማለት ነው። ከእያንዳንዱ ነገሮች ላይ ጥያቄ ሲፈጥርብኝ አንተ ቅድም እንዳልከው thank you በጣም ማንበብ ሲገባኝ ነው እናንተ ጋር የመጣሁት። Why not ይሄን ተቀብዬ ይሄን መተው አለብኝ ማለት ነው። ፕሮቴስታንት ይሄን ይቀበላል፣ ኦርቶዶክስ ደግሞ ይሄን ቆይ እንደዛ ነው የሚለው ነገር ውስጥ ስለገባሁ ነው ገባ። ስለዚህ በቀጣዩ ላይ በትክክል እንዳልከው መጽሐፍ ቅዱስንም ለማንበብ ለመረዳት ከዛ በኋላ ጥያቄዎች ሲፈጠሩብኝ ለመጠየቅ ነው ያሰብኩት። አመሰግናለሁ። ትንሽ መሽቷል። እኔ ጋር።
Thank you.
Okay, thank you። መልካም
Thank you። በርቺ። በቃ ከጻፍሽ እንገናኛለን።
Okay።
ጌታ እግዚአብሔር ይረዳሻል። ጥሩ እንዳንቺ አሁን ጥያቄ ኖሯቸው ጥያቄ ለመጠየቅ የፈሩ፣ እውነትን ለማወቅ የሚፈልጉ፣ አሁን በውስጥሽ አንዳች የተፈጠረ ጥያቄ አለ። እኔ ማነኝ? እምን ላይ ነው የቆምኩት? በሞት ወዴት ነው የሚሄደው? መጨረሻ ምንድን ነው? በቃ እዚህ ምድር ላይ የምኖረው ምን ያህል ዓመት ነው? ያንን አውቀዋለሁ ወይ? የሚያውቅ ክፍል አለ ወይ? በቃ ጊዜያዊ ነኝ ወይስ ዘላለማዊ? ጊዜያዊነቴ በዚህ ምድር ላይ ነው ወይ ዘላለማዊነቴ ቤት ነው ብሎ የሚለውን በጣም ብዙ ትውልድ ጥያቄ እንኳን ውስጡ ይፈጥርበት አውጥቶ መጠየቅ አይፈልግም። እና በትክክለኛ ሰዓት ይሄ ጥያቄ ውስጥሽ ከተፈጠረ መልሱ እግዚአብሔር ጋር ነው ያለው። መልሱ ደግሞ እግዚአብሔር ጋር ማለት መጽሐፍ ቅዱስ ጋር ነው ያለው። መጽሐፍ ቅዱስ ጋር ስትመጪ የነፍስሽን ጥያቄ ሁሉ እርክት፣ ልክ ውሃ ስትጠጪ እንደምትረኪ፣ መብል ስትበይ እንደምትጠግቢ፣ ነፍስሽ የፈጣሪዋን የእግዚአብሔርን ቃል እውቀት ስታገኝ ልክ እንደዛ ነው የምትሆነው። እዚህ በሙሉ የነበርን ከኔ ጀምሮ አብዛኞቹ እዚህ ያሉ ወንድሞቼ guest ላይ ያሉት በሙሉ በክርስቶስ ኢየሱስ ያመኑ ወንድሞች እናቶች ናቸው። ተቅበዝባዦች የነበርን ነበር። ጌታን ሳናገኝ በፊት ተቅበዝባዦች የነበርን ነበር።
ጌታን ስናውቀው ነው። በቅዱሱ ቃል ስናውቀው እሱ በእኛ ውስጥ ሲኖር በእርግጥ እግዚአብሔር የሰማይና የምድር ፈጣሪ አሁን ይናገራል ብዬ ብልሽ ኤርሚያስ አትቀልድ ነው ብለሽ ምትይኝ፣ አትቀልድ ነው ብለሽ ምትይኝ። አዎ በእርግጥ ይናገራል፣ በእርግጥ ይናገራል፣ ድምፁን ያሰማል። አምላክ የሰማይና የምድር ጌታ ሰውን ለማውራት ሰው ከሰው ጋር ለመኖር ወደዚህ ዓለም መጥቶ ለሰው ልጆች ለእኛ በደልና ኃጢአት ሞተ እና ከሞተ በኋላ ትቶን አይደለም ሄደው፣ በሚያምኑት ውስጥ ሊኖር በጎ ፈቃዱ ሆኖ ከእናንተ ጋር ልኑር፣ የልባችሁን በር ክፈቱልኝ ብሎ የሚል ጌታ ነው። እና ና የልቤን በር ከፍትልሃለሁ፣ በእኔ ውስጥ ኑር፣ እኔም ከአንተ ጋር ልኑር ብለሽ ስትፈቅጂለት ይሄ የሰማይ የምድር ጌታ universe ኡን በስልጣኑ ቃል የፈጠረ፣ ሰውን ፍጥረታቱን ሁሉ የፈጠረ ጌታ በአንቺ ውስጥ ይኖራል። በመንፈሱ ሲመራሽ ታውቂዋለሽ፣ ከክፉ ሲጠብቅሽ ታውቂዋለሽ፣ ሲመግበን ሲያስተምረን እናውቀዋለን። እና እግዚአብሔር real ነው እህቴ፣ እውነት ነው አለ። የአብርሃም አምላክ በእውነት አለ። ምስክር ብለሽ ብትይ ሰማይ ምድሩን ፍጥረታቱን ሁሉ ይመሰክርለታል። ትውልድ ቢክደው እኔ ሕያው ምስክር ነኝ። እዚህ ያሉ ወንድሞቼና እህቶቼ ሕያው ምስክሮች ናቸው። አንቺ ሕያው ምስክር ነሽ። አሻራው አንቺ ላይ ይታያል፣ እኔ ላይ ይታያል፣ ፍጥረቱ ላይ ይታያል፣ ሰማዩ ላይ፣ universe ኡ፣ ፀሐይ፣ ጨረቃ፣ ከዋክብት፣ ፕላኔቶች ላይ ይታያል፣ የፈጠረው ፍጥረት ላይ ይታያል። ግዑዛን ፍጥረታት የሚባሉ ህይወት ያላቸው የሌላቸው የሚባሉ ተራሮች፣ ሸለቆች፣ ወንዞች፣ በባህር ውስጥ ያሉ ፍጥረታት እያንዳንዱ ስለሱ እያንዳንዱ የሚያወሩት የሚናገሩት አለ። ከዛፍ አቅም እንኳን ዛፍ በቅሎ ያድጋል፣ አድጎም ይሞታል፣ እንደገና ሌላ ይተካል። እንዲህ አድርጎ እግዚአብሔር የሰማይን ስርዓትና የምድርን ስርዓት የሰራ ጌታ real ነው እህቴ። ጌታችን ኢየሱስ ክርስቶስ እውነት ነው አለ አለ እውነት ነው። እና ይህንን እውነት በዚህ ሰዓት ላይ በህይወትሽ ላይ መጠየቅ ትክክለኛ በቃ የህይወት ዘመን ጥያቄሽ ነው የሚመለሰው። በዚህም ዓለም ብቻ ሳይሆን በሚመጣው ዓለም ሰው ዘላለማዊ ሆኖ ነው የተፈጠረው። በጣም ብዙ ጊዜ ጊዜያዊ መስሎት ነው የሚያስበው። ልክ ነው። ጊዜያዊነታችን በዚህ ምድር ላይ ነው። እዚህ ምድር ላይ የተፈቀደልን የተወሰነልን የእድሜ ጣሪያ አለ፣ ዘመን። እኔ ያንቺን አላውቀውም፣ አንቺም ያንቺን አታውቂውም፣ አንቺም የኔን አታውቂውም፣ እኔና አንቺም የሌሎችን አናውቅም፣ ሌሎችም የኔና አንቺን አያውቁም። መገመት ይችላሉ። መጽሐፍ ቅዱስን ያነበበ የሰው እድሜ የተወሰነ ነው ብሎ ስላለ፣ የወሩም ቁጥር በአንተ ዘንድ ነው ብሎ ስላለ፣ okay የተወሰነው ዳዊት ጠይቆታል። እድሜ ስንት ነው አስታውቀኝ፣ የዘመኔ ቁጥር ምን ያህል ነው አስታውቀኝ ብሎት ቢበዛ 75 ወይ 80 ብሎታል። በቃ የሰው እድሜ እዛ ጋር cut ሆኗል። እሱንም ሳይሞላ በተለያየ አይነት መንገድ ሰው ይሞታል። እሱንም ሞልቶ 80 ዓመት ማለት 8 ቀን አይደለም 8 ሰከንድ እንደማለት ነው ለእግዚአብሔር። ለእኛ ግን 80 ዓመት ኖረ በቃ ሰው ያረጃል እናም ይሞታል። ስንት ትውልድ ዓለም ከተፈጠረ ጊዜ ጀምሮ ስንት ትውልድ አለፈ፣ ስንት ወደ መቃብር ገባ። ላይመለሱ ዘላለማቸው ተዘጋ ማለት ነው። እዚህ ፕላኔት ላይ በህይወት ዘመኑ በነበረበት ዘመን ሁሉ ላጠፋው ጥፋት ቢጸጸት ተመልሶ መጥቶ ሊያስተካክለው ወደማይችለው ዓለም ሞት በሚባል ሰረገላ በውድም ይሁን በግድ ተጭኖ ሄደ። በክርስቶስ ኢየሱስ ሆነው ያመኑትና የሞቱቱ በእግዚአብሔር ገነት ለዘላለም ሊኖሩ ወደ አባታቸው እቅፍ ነው የሚሄዱት። በክርስቶስ ኢየሱስ ያላመኑ፣ ያሾፉ፣ የቀለዱ፣ ኢየሱስ ክርስቶስ ተብሎ ሲባል አቦ ጨዋታ ቀይሮ ወደዛ ይሄን ሰው አትጥራብኝ እሱ ማለት እንትን ነው ምናምን ነገር ብለው የቀለዱበት ያሾፉበት ሁሉ ማናቸውም ይሁኑ ማንም አይሁድ ቢሆን፣ ክርስቲያን ቢሆን፣ ቡድሃ ቢሆን፣ ሂንዱዝም ቢሆን፣ እስላም ቢሆን፣ pagan atheist ቢሆን፣ ማንም ቢሆን ማንም ወደ መቃብር በታች መቃብር ውስጥ ስጋው ስለተቀበረ destiny እዛ ጋ አይደለም፣ ይሄዳል። በዚሁ ጌታ ፊት ይቆማል። ወደደም ጠላም ከዳዊት ዘርና ነገድ የወጣው መሲሁ ጋር ይቆማል። አይን ላይን ያየዋል እና ይቀበላል። ፍርዱን ለዘላለም ይቀበላል ማለት ነው። ሲቀጣ ከኃይሉ ክብር ርቆ ነው ሰው የሚቀጣው። ከእግዚአብሔር ኃይል ክብር ማለት በዘላለም ጥፋት ነው የሚቀጣው። ዘላለም ማለት ወራት፣ ዓመታት፣ ቀናቶች፣ ሳምንታት አይደሉም፣ የሉም፣ አይቆጠሩም። እና ገሃነመ እሳትም ሲገባ ከ100 ዓመት በኋላ እወጣበታለሁ ብሎ ተስፋ በማያደርገው የእሳት ባህር ነው የሚጣለው። ከ10,000 ዓመት በኋላ እወጣለሁ ብሎ ተስፋ አያደርግም። የለም ከ1 ሚሊዮን ዓመት በኋላ እንደምንም 1 ሚሊዮን ሲወጣ ከዛ በኋላ እወጣለሁ ብሎ አይልም። ዘላለም ማለት ቀናት፣ ሳምንታት፣ ወራቶች፣ ዓመታት፣ ዘመናት የማይቆጠሩበት ከእስከ የሚባል ነገር በሌለበት ማለት ነው። ሰው በእንደዛ አይነት የዘላለም የቅጣት ስፍራ ነው የሚቀጣው።
ለምን? ክርስቶስን ባለማመኑ፣ ክርስቶስን ባለመቀበሉ። አምላክ ከሰማይ ሰው ሆኖ ወርዶ ከማስተማርና ፍቅሩን ትህትናውን ከመግለጥ ያለፈ ምን ሊነግረው ይችላል? በቃ ምንም ሊነግረው አይችልም። Okay፣ በክርስቶስ ኢየሱስ ያመኑ እንደኛ አይነቶቹ በክርስቶስ ኢየሱስ ያመኑ በዘላለም ደስታ ውስጥ ነው የምንኖረው። ዘላለም የሚባል ደስታ፣ ወራት፣ ቀናት፣ ዓመታት፣ ሳምንታት፣ ወራቶች፣ ዓመታት፣ ቀናቶች፣ ሳምንታት የማይቆጠሩበት፣ መታመም የለ፣ ረሃብ የለ፣ ጥማት የለ፣ ጦርነት የለ፣ የደህንነት ስጋት የለ፣ ማርጀት የለ፣ እንትን የለ፣ በሁሉ ነገር ማለት ነው። አዲስ ሰማይ አዲስ ምድር ማለት ነው። በክርስቶስ ኢየሱስ የትንሣኤውን አካል ለብሰን፣ የማይበሰብሰውን አካል ለብሰን ማለት ነው። ከጌታ ጋር ለዘላለም ቅዱሳን መላእክት ባሉበት፣ አባቶች አብርሃም፣ ይስሐቅ፣ ያዕቆብ፣ ነቢያት ባሉበት፣ ጻድቃን ባሉበት ራሱ ጌታችንን ኢየሱስ ክርስቶስን ፊት ለፊት እያየኑ በጉ ብርሃኗ በሆነባት ከተማ ፀሐይ ጨረቃ በማያስፈልግ ዝናብ የሚባል የለ፣ አዝዕርት ማጨድ እንትን ትምህርት ቤት ልሂድ ወዲያ ልውጣ በዚህ ልግባ ብሎ የሚል የሌለ እግዚአብሔር እንደዚህ ለሚወዱት ያዘጋጀው ዓለም አለ። Real ነው ወንድሞች እናቶች፣ real ነው ይሄ ነገር። ለአንዳንድ ሰው ሲነግሩ በዝም ብሎ ላም አለኝ በሰማይ ወተቷንም አላይ ይላል። እሱም brother እሱ የአባቱ የተረት ነው። እኛ ላም አለ በሰማይ አላለንም፣ አምላክ ግን በሰማይ አለ። ላም አለኝ በሰማይ አለ ብሎ ያለ ሲጀምር ላም ሰማይ ላይ አትኖርም። የሚጋጥም ነገር የለም፣ እዛም አትኖርም። አውሮፕላን ከሚበርበት በላይ ብትወጣ እንደው gravity ፈቅዶላት ማለት ነው ብትወጣ መተንፈስ አትችልም፣ ትሞታለች። ላም አለኝ በሰማይ ወተቷን እሱ ተረት ነው brother። እኛ ላም አለን አላልም፣ አምላክ ግን አለን። አምላክ በሰማይ አለን፣ ማደሪያውን በሰማይ ያደረገ ጌታ አለ። በእኛ ውስጥም ደግሞ ይኖራል በመንፈሱ ማለት ነው። ስለዚህ መንግስተ ሰማያት real ነው። ጌታ ለሚወዱት ያዘጋጀው መንግስት አለ። ያ ሰላም፣ ያ ደስታ፣ ያ ጸጥታ ገና እዛ ሄደን አይደለም የምናረጋግጠው። በዚሁ በወደቀው ዓለም ላይ ሆነን ውስጤ ሰላም፣ አቤት ይሄ ሰላም የቀመሱ ብቻ ነው። ዳጌን ሰላም ታውቀዋለህ ብዬ ብለው ሳልጠይቀው ራሱ ያውቃል፣ ይነግረኛል። ይሄን ሰላም ቢኒያም ብዬ ብለው በለጠ ብዬ ብለው ይነግረኛል። ማን የሰጠን ይሄን ሰላም? ክርስቶስ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ይላል። የዓለም ሰላም ለጥቂት ጊዜ ነው። ከዛ ተመልሶ ይተኳኮሳል፣ ይማታል፣ እርስ በርስ ይገዳደላል። ኃጢአት የበዛበት የወደቀ ዓለም ላይ ነው ያለኑና ጌታን ፈልጉ፣ እኔን ፈልጉ በሕይወትም ትኖራላችሁ ብሎ በነቢያት ቃል ጌታ የተናገረ ጌታ በእውነት ልንገራችሁ ኢየሱስ ክርስቶስ እውነተኛው የእስራኤል አምላክ ያህዌ ነውና እሱን ፈልጉ በሕይወት ትኖራላችሁ። እና ይሄ ነው የምንተውላችሁ። እሱን ስንፈልግ ሰው መጽሐፍ ቅዱስን ሲያነብ እሱን እየፈለገ ነው። መጽሐፍ ቅዱስን ሲያነብ ሰው አምላኩን እየፈለገ ነው። ሲጸልይ ሰው አምላኩን እየፈለገ ነው። እና ይሄን ያጸበየ እና አምላኩን እየፈለገ ነው። በርቺ እህቴ። ሌሎቻችሁም ካላችሁ ቆም ብላችሁ እህታችን እንደጠየቀችው ጠይቁ። እኔ ማን ብለህ ጠይቅ brother። ስንት ሰኞች ተሳደብክ፣ ስንት ማክሰኞች ተራገምክ፣ ስንት ረቡዕን አበሻቀጥክ ወጥተህ ማለት ነው። ያገኘውን ትልቁንም ትንሹንም በረጅም ምላስ ስትነድፈው ስትነድፊ በቃ እንትና ማን እባክህ ወደዛ እባክህ ምናምን ነገር ብሎ ሲል የነበረ ማለት ነው። ሌሊቱን ያነጋለትን እግዚአብሔርን አንድ ቀን በምስጋና አንደበቱን ከፍቶ ተመስገን ጌታዬ ሆይ፣ ይህንን ቀን ያላዩ ሌሊታቸው ያልነጋላቸው በተኙበት አልጋ ላይ ያሸለቡ ዘላለማቸው የተዘጋ በጣም ብዙዎች አሉ። እኔ ጻድቅ ስለሆንኩ አይደለም የኖርኩትኝ፣ የአንተ ምሕረት ቸርነት ስለበዛልኝ ተኝቼ ነቃሁ፣ ወጥቼ በሰላም ገባሁ። ጥበቃ በእኔ ላይ ጽኑ ስለሆነ ነው እና ተመስገን ብሎ አይልም። ፊቱን ታጥቦ ሳይታጠብም ጥርሱን ሳይቦርሽ ቲክቶክ ላይ መጥቶ ስለ ኢየሱስ ክርስቶስ ስንናገር እናትህን እንዲህ ላርጋት ይላል። አቤት እግዚአብሔር ባይሸከም ኖሮ ሰው ማለት ሰው ኤርሚያስ እዚህ ማውራ ሰውዬ የክፋት ብልቃጦች እኮ ነው። ሰው ማለት የክፋት ብልቃጥ፣ ክፋትን ውስጡ የተሞላ የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል ብሎ እንዳለ ራሱ ጌታ ማለት ነው። ከእግዚአብሔር በቀር ማን ያውቃል? በሙሉ እያንዳንዳችን ወንድሞች እናቶቼ የክፋት ብልቃጦች የሆንን ከፍጥረታችን የቁጣ ልጆች የሆንን እግዚአብሔር ግን ምን ያህል ቢወደን ነው? ምን ያህል ቢወደን ነው? ምን ያህል ቢወድህ ነው ወንድሜ? ምን ያህል ቢወድሽ ነው? ያንን መውደድ እኔን የወደደበትን መውደድ አንተን ወደደ፣ አንተ በወደደበት መውደድ እኔን ወደደ፣ ዓለሙን ሁሉ ወደደ። ስለዚህ ይጠነቀቅልናል። እግር ስላለኝ ወጥቼ አልተራመድኩም።
አንደበት ስላለኝ ማውራት አልቻልኩም። ብዙ ሰው እግር ስላለው መራመድ የቻለ ይመስለዋል። አዎ እግር ስላለህ ነው የተራመድከው። ግን እኮ ትንፋሽና መንገድህን በእጁ የያዘው፣ ትንፋሻችንና መንገዳችንን በእጁ የያዘው የሰራዊት ጌታ እግዚአብሔር ነው። እዚህ በሁለት አፍንጫችን ቀዳዳ ውስጥ ብቅ ብቅ ምትላለች አይደል? እህትየው ራቅ በይ ከካሜራ። በሁለቱ የአፍንጫ ቀዳዳችን ውስጥ ብለን የምንተነፍሳት ምት ወይ ደግሞ በአፋችን ቀዳዳ ውስጥ የምናስወጣው አየር በቃ እዛ ጋ ነው። እዛ ጋ መድኃኔዓለም በቃ ካለ የለህም። እዛ ጋ መድኃኔዓለም በቃ ብሎ እስትንፋስህን ቢቆርጠው ቢቆርጠው በቃ ለስብሰባ ቢጠራው እግዚአብሔር ይህንን የሚያክል ትልቅዬ ወንድ ትልቅዬ ሴትዮ ዘለፍለፍ ብሎ ጨርቅ ይሆናል። ከ3 ቀን በኋላ አፈር ውስጥ የምትጨምረው ከአፈሩ ውጭ ብታደርገው መድኃኒት ካላገኘው መበስበስ መትላት ይጀምራል። ሰው ከንቱ ነው ይላል። ክብራችን እግዚአብሔር ነው። ሞገሳችን እግዚአብሔር ነው። በእግዚአብሔር ላይ ተመኩ፣ በእግዚአብሔር ላይ ደስ ይበላችሁ። እንዲህ አይነቱን ሰው እግዚአብሔር ወደደው። እንዲህ አይነቱን ፍጥረት እግዚአብሔር ወደደው። ስለወደደው ከሰማያት ፈልጎ እራሱ መጣ። አምላክ ማለት ነው። ፍለጋ ፍለጋ ወላጅ የጠፋ ልጁን ሊፈልግ እንኳን ቢወጣ ሊሆነው የማይሆነውን ሁኔታ የጠፋውን የሰውን ዘር ሊፈልግ መጣ። መጥቶ በምድር ላይ ኖረ። አላገጥንበት፣ እንደ ሰው ሰው አላገጥንበት በአምላክ ላይ። እኔ አልነበርኩም ኤርምያስ አትበለኝ። የእኔ እናንተ ዘመዶች አሉ እንደ ሁለት እግር ያላቸው እዛው ሰው የሚባሉ እስራኤላውያን አይደሉ? የቻይናዎቹም ዘመዶች ናቸው። የእያንዳንዱ ሰው ነው። ሰው ሰው ነው። አላገጥንበት። አምላክ ሰው በመካከላቸው ሲመላለስ እውነትህን ነው እያሉት ማለት ነው። ናቅ ነው። ንቀት ጢቅ አልንበት ምራቃችን። እግዚአብሔር ሰው ማለት እንደዚህ ነው። የፈጠረውን አምላኩ እንኳ እያወራው እያወራው እኔ ከአብርሃም በፊት ነበርኩ እያለ እንዴ የሆነ ቦታ ላይ ሰው አይባን ኧረ ባን ይላል እኮ የዘመኑ ወጣቶች ማለት ነው። እንዴ ላሽ በይ እንጂ እንዴት ነው friend ምን ማትባንኝ እንደዚህ ጋር እኮ ይላል። እንዴ ይህንን ያህል እየነገራ ለሃይማኖተኞች ሰዎች ለአይሁዳውያን እየነገራቸው ከአብርሃም በፊት ነበርኩ ብሎ ሲል እንዲህ ቆም ብሎ ሰው ማሰብ ያቅተዋል። እንዲህ ብሎ የሚለው ሰው አንድ ተራ ሰው አይደለም። በእጆቹ ትልልቅ ታምራት ሙታን እጁ ላይ የሚነሳው ሰው እንዲህ ብሎ ሲል ይህ ሰው ማን ነው እኮ ብሎ ደግሞ የጠየቁም አሉ። ደግሞ ቆይ ይህ ሰው ማን ነው ምላችሁ፣ ይህ ሰው እኮ ከዚህ በፊት እንዲህ አይነት በእስራኤል ታሪክ ውስጥ ታይቶ ተሰምቶ አይታወቅም። የእውር ዓይን አብርቶ ዓለም ከተፈጠረ ጀምሮ በእስራኤል ታሪክ ውስጥ የለም። ሙታን አስነስቶ ሽባ ተርትሮ አጋንንት በስልጣኑ ቃል እያስወጣ እያዩት፣ አጋንንት ሲያስወጣ እያዩት በብኤልዜቡል ስም ነው። ምን በጂኒ አለቃ ጂኒ ነው የምታስወጣው ብለዋል። አይ ሰው ሁለት እግር ያለው ሰው አቤት ድፍረት፣ አቤት የድፍረት ጥግ! በብኤልዜቡል ስም ነው፣ በአጋንንት አለቃ ነው አጋንንት የሚያወጣው። የአጋንንት አለቃ ምን የአጋንንትን ታናሽ ቢደበድብ ምን አጋንንት ከአጋንንት ጋር ቢደባደቡ ምን ያመጣሉ? አህያ ለአህያ ቢራገጥ ጥርስ አይሰበርም እንደሚባለው ማለት ነው። ከየት እንደተማሩት ራሱ እንኳን አይታወቅም። የሆነ ነቃ አይሉ ነቃ አይሉ። እሺ በአጋንንትስ አጋንንት አለቃ አጋንንትን ያወጣ አይንን ማብራት ኬት ያመጣል? ሰው እዚህ ያለን አሁን 420 ምናምን ሰው ማለት ነው። ከበስተጀርባ ተደብቀህ የምሰማምተው ሰው ማለት በምድር ላይ አደገኛ ፍጥረት እንደማለት እንደ ሰው የለም። ደግሞ አምላኩን ካላወቀ ጭራቅ ነው የሚሆነው። አምላኩን ካወቀ ደግሞ እንደ ሰው የተባረከ ፍጥረት የለም። እግዚአብሔር ይህንን ፍጥረት ነው እኔ የሚወደኝ አንተን፣ አንቺን፣ ዓለሙን፣ አይሁዳዊ እንትን ሂንዱዛዊ ምንድነው ግሪካዊ፣ ባሪያ፣ ጨዋ፣ ድሃ፣ ሀብታም፣ የተማረ ያልተማረ፣ አሜሪካ ሀገር ያለ አፍሪካ ሀገር ያለ ምናምን ብሎ ሳይል በምንበላው፣ በምንናገረው፣ በምንለብሰው፣ በባህላችን፣ በምናምን ነገራችን አይቶ በቋንቋችን የማይወደን በቃ በመልኩና በአምሳሉ የፈጠረውን ትውልድ ወደድኩት አለ። መውደድህም በምን ገለጥክልን ብለን ስንለው ነፍሱን ከመስጠት የሚበልጥ ከዚህ የሚበልጥ ፍቅር ለማንም የለው። የመጨረሻ የፍቅሬ መገለጫ እኔ ስለ እናንተ ነፍሴን አኖራታለሁ ማለት ነፍሴን አኖራላታለሁ፣ እሞትላችኋለሁ። ለምን ትሞትልናለህ? የሞታችሁ ስለሆናችሁ እሞትላችኋለሁ። የእናንተ ሞት በእኔ ሞት ነው የሚሻረው። ሞት በሞት እንዲሻር እኔ እሞትላችኋለሁ። ለዚህ ነው ኢሳይያስ ሲናገር እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ለምን ሞተ መሲሁ? ለምን እንደሚሞተው ኢሳይያስ ብለን ስንለው ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ስለ ሕዝቤ ኃጢአት ነው ያልከው ኢሳይያስ? አዎ። ሕዝብ ማን ናቸው? እስራኤላውያን። እና ስለ እስራኤል በደልና ኃጢአት ነው መሲያው የሞተው? አዎ ነው እያለ ያለው ኢሳይያስ። የሰማነውን ነገር ማን አምኗል? እሱ እስቶ ኢሳይያስ ማንም አያምነ። እስራኤል ማለት እግዚአብሔር ካልረዳው በስተቀር አንገተ ደንዳና ነው የተባለው ቃል በቃል በነቢያት በነ ሙሴ በሙሴ በታላቁ ነቢይ ነው የተነገረው። አሁን ሁሉ ተነስቶ ሞሼ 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 ህዝብ ነው ያለው እግዚአብሔር። እና አንገተ ደንዳና ህዝብ ትወዳለህ ታዲያ ጌታ ብለህ ስለው አይሆንለትም። እስራኤልን ይወዳል፣ የሰው ልጆችን ይወዳል። ሰው ተጠንቶ የማያልቅ ጭንቅላቱ ከአንገቱ በላይ እንኳን ያለው የአንገት ስፔሻሊስቶች የተባሉት 7 ዓመት አይደለም፣ 14 ዓመት አይደለም፣ የእድሜ ዘመንህን ሁሉ ብታጠና አይናችንን እንኳን specialist አድርገህ የፈለገ ስፔሻሊስቶች 18 ጊዜ specialist ያርጉ አይናችንን ብቻ አጥንተው አይጨርሱም። ይሄ እንኳን አንጎል ክፍል ምናምን ነገር የሚባለው እንቶ ራሱ ሰው ሳይንስ ነው የሚሆንብን። እግዚአብሔር እንዴት አድርጎ እንደሰራ ጌታ ብቻ ነው የሚያውቀው፣ ሰሪው ብቻ ነው የሚያውቀው። ጅማትህን፣ ቅልጥምህን፣ በቅልጥማችን ውስጥ ያለ መቅኔ ፈሳሽ እንደዚህ እጃችን እጥፍ የሚልበት፣ ጣታችን እጥፍ የሚልበት መተጣጠፊያው ጋር ዘይት የትኛውም ቦታ ላይ ገራዥ ሄደህ ዘይት እንደምታስሞላው አንድ ቀን አስሞልተህ አታውቅም። እኔም አስሞልቼ አላውቅም። እግርህ እንደፈለክ እንትን ኳስ ለመምታት ስትመታ በቃ ስለቻልክ ይመስለናል። መቅኔ የሚባል አጥንት ውስጥ በግ ስንበላ አጥንቱን ስንበላ እንደዚህ ምጥጥ የምናደርጋት ነገር አለች አይደል? እሱ ሁሉ ማለት ነው። እሱ የሆነ ቦታ ላይ stuck ቢያደርግ የለህም brother ማለት ብቻ አይደለም፣ ከዛም ያለፈ ነገር የልብ ምት ሩጫ ስንሮጥ ሳምባ ሲተነፍስ ቀዝቃዛውን ስታስወጣ ማለት ቀዝቃዛውን ስታስገባ የውጭውን ስታስገባ ከውስጥ ስታስወጣ አቤት በአፍንጫችን ማውጣት ብቻ አይደለም brother። እዚህ መካከል አሁን ሳቅ ሊመስላችሁ ይችላል። እያንዳንዳችሁ እህታችን የሕክምና ባለሙያ ስላለች ታውቀዋለች። ካልደረሰብህ አታውቅም አይደል? አሁን አንድ ሰው እንትን ፈሱን ፈሳ ተብሎ ሲባል ይላል ትውልዱ ሁሉ ማለት ነው። Brother፣ እሱን ሁሉ እንኳን እግዚአብሔር ማስወጫ ስለሰራልን ነው። ባይኖር ኖሮ እያንዳንድ ተነርተህ ወደ መቃብር ትገባ ነበር። እያንዳንድሽ እያንዳንዳችን ማለት ነው። አየህ ጌታ ቤት በኩል ማስወጣት ቤት በኩል ማስገባት እንዳለብን መድኃኔዓለም ስራው እንደዚህ ነው። አየህ ግሩምና ድንቅ አድርገህ ፈጥረኸኛል ይላል የአባቶች አምላክ ስሙ ለዘላለም ይባረክ። አንድ ሰው አልኩ እስኪ አንድ ቀን ሳትፈሳዋል 24 ሰዓት ሳትፈሳዋል። በማግስቱ ትሄድና ግሉኮስ ይሰካልሃል። በቃ ከዛ ብርቱካንና ሙዝ ይዘን ልንመጣለን። አጭርና ግልጽ። ግን አሁን ብዙዎች ትስቃለህ። ግልጽ አይደለም እንዴ ወገኖቼ? ግልጽ አይደለም ወይ? መልእክቱ ግልጽ አይደለም እንዴ? ይህንን በግሪክ በዕብራይስጥ ብዬ እንደገና ክፈቱልኝ ብዬ እነ ቢንያምን እዩልኝ እስኪ ይነበብ እንትን ብለው dictionary መዝገበ ቃላት ላይ ይኸውልህ፣ አየህ እግዚአብሔር ማን አሁን እውነት ልክ ኦክሲጅን ሆስፒታል ሲሄድ ኦክሲጅን እንደሚሰካልህ እንደዛ አይነት ማለት ነው እ የእኛ ሀገር አሁን እኔ ያለሁበት ሀገር መንግስት እነዚህ ጭስ ምንድነው ጋዝ ምንድነው petrol አይደለም እነኝህ ምንድነው የሚባለው 19 ስንት ነው? No, 98 አይደለም፣ 95 90 ያኛው ምንድነው petrol ጋዝ ነው የምንሞላው መኪና። Okay፣ ጋዝ የሚሞሉ መኪናዎች ስለሚያስወጡት ጭስ ትከፍላለህ።
አየር እየበከልክ ስለሆን ትከፍላለህ። እዚህ 437 ሰው አለ። ምንም አታመጡ። ብትቀየሙም ተቀየሙ፣ ኤርሚያስ ባልጌ ነው ብለህ ብትለይም በል፣ እያንዳንዱ ይፈሳል። ለምን ፈሳው አሜሪካ ታስከፍላለች? መኪኖች ለሚያስወጡት ያስከፍላሉ። ክፈሉ ተብለን ብንባል ያለ ይከፍለዋል። ስንት ጊዜ ነው ደግሞ በየቀኑ የሚፈሳው? ልትል ይችላል። እኔ ቤት በጣም ነው የማካብደው። የእግዚአብሔርን ስራ እኔ ቤት በጣም ነው የማካብደው፣ አላቃልለው። ጣቶቼ እነዚህ ተዘርግተው ለመታጠፋቸው የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ስለበዛ ነው። እና እንሄዳታለን። እና ወንድሞች እናቶቼ፣ እግዚአብሔር ልናመሰግነው ይገባል። ከፍ ከፍ ልናደርገው ይገባል። ለስሙ ክብር የሚመጥን ህይወት ልንኖር ይገባል። ጌታ እንደ ጌታ እኮ ያለ ማንም የለም። እዚህ ምድር ላይ ፈልግ፣ እናት፣ አባት፣ ወንድም፣ እህት፣ ማንንም ፈልግ፣ እንደርሱ ያለ ለአንተ፣ እንደርሱ ያለ ለእኔ፣ እንደርሱ ያለ ለአንቺ ማንም የለም፣ ማንም የለም። ሁልጊዜ ደስ ይለናል በጌታ። Okay፣ ሁልጊዜ ደስ ይለናል እና በእግዚአብሔር ምሕረት ነው መተንፈስ የቻልነው። በእግዚአብሔር ምሕረት ነው እጆቻችን ተዘርግተው መታጠፍ የቻልነው፣ እግሮቻችን ታጥፈው የሰውነት አካላችን እንደፈለገ እንዲተጣጠፍ እንደዚህ አድርጎ የሰራ፣ አንዴ በሰራው በቃ ድንቅ አይደል? እንደ መኪና ሄደን ነዳጅ ምንድነው ዘይት ብናስቀይር፣ እንደዛ ማስቀየሪያ ቢኖር፣ ለሰውነታችን መተጣጠፍና መዘርጋት የሆነ የሚያስቀይር ነገር ቢኖር ምን ያህል ነው የምንከፍለው? መኪና ዘይት፣ ግራሶ ምናምን ነገር እንደዚህ የሚያስፈልጋቸው ነገሮች አሉ አይደል? የዘይቱም የተለያየ ዘይት አለ። የፍሬን ዘይት አለ፣ የሞተር ዘይት አለ፣ ምናምን ነገር ማለት ነው። አሁን እንደዛ ብናስቀይርና ማስቀየሪያ ቦታ ቢኖር ምን ያህል ነው cost የሚያደርጉን? የህይወት ዘመንህን ሁሉ ሰርተህ የማትጨርሰውን ነገር ማለት ነው። ያውም ሰው ሰራሽ የሆነ ነገር በሰውነታችን ውስጥ ለመጨመር። ይህንን የተማሩ ሰዎች በሕክምና ዓለም ላይ የሚኖሩ አሉ። እና አሁን ጉልበታቸው አካባቢ ኦፕራሲዮን ሆነው ብረት ያስገቡላቸው፣ የተወሰነ artificial ነገር ያስገቡላቸው ሰዎች እነሱ ያውቃሉ፣ እነሱ ያውቃሉ ህመሙ ምን ያህል ከባድ እንደሆነ። እና ጌታን በዛ በእንደዚህ አይነት ሁኔታ ውስጥ ሆነን የሚሆን ሳንሆን ልናመሰግነው ይገባል። ጌታ real ነው። እግዚአብሔር እውነት ነው። አለ፣ አለ፣ በማደሪያው ላይ አለ። ባመኑት በልጆች ውስጥ በመንፈሱ ይኖራል። ልንፈራውና ልናከብረው ልንኖርለት ይገባል ነው የምለው። ጌታ እግዚአብሔር ዘመናችሁን ይባርክ። ቅዱሱን ቃል ስታነበው ስናነብ እሱ ማን እንደሆነ በደንብ በባለፉት ትውልዶች በሺህ ዓመት ዘመናት ትውልድ አልፏል፣ ትውልድ ተተክቷል። ጌታ ግን በማደሪያው ላይ እንዳለ፣ በባለፉት ትውልዶች እንዴት እንደሰራ፣ ምሕረት ቸርነቱ እንዴት እንደገለጠ በዚህም ትውልድ ደግሞ እግዚአብሔር ሕያዋን ምስክሮች አሉት አለን። እኛም ደግሞ እናልፋለን። አስረግጬ የምነግርህ እዚህ አሁን ሕፃን ልጅ እየሰማን አይደለም። እግዚአብሔር እድሜ አብዝቶልን በጣም ረጅም ዘመን ቢያኖረን ከዛሬ 100 ዓመት በኋላ እዚህ ምድር ላይ አሁን 444 ሰው እዚህ ላይ እያየን ነው። አንዳችንም አንኖርም። አንዳችንም በጣም ረጅም ከወሰድኩት፣ በጣም ረጅም ከወሰድኩት ማለት አንዳችንም አንኖርም። እኛ እናልፋለን። ዛሬ የወለድናቸው ልጆቻችን አድገው even ጌታ እንኳን ምሕረት ካላበዛላቸው እነሱም እንኳን አይኖሩም። ዛሬ የተወለደ ሕፃን የዛሬ 100 ዓመት ላይኖር ይችላል። ዛሬ አሁን እያወራን ባለንበት ሰዓት ከማህፀን የወጣ ሕፃን እግዚአብሔር ምሕረት አብዝቶለት ካልረዳው በስተቀር የዛሬ 100 ዓመት ላይኖር ይችላል። ወዴት ይሄዳል? በቃ የዘመኑን ቁጥር ጨርሶ ይሄዳል። ዘላለማዊውን አስቡ። እግዚአብሔር አለ፣ መንግስት አለ፣ የእግዚአብሔር መንግስት አለ፣ ስፍራ ሊያዘጋጅልን አገር አለ፣ አገር አለ። በእርሱ የሚያምኑትን በእሱ የተማጸኑትን እሱን ትምክታቸውና መመኪያቸው ያደረጉትን ለዘላለም አይጥላቸውም። በእሱ የታመኑትን ሁሉ የኃጢአታቸውን ይቅርታ ሰጥቶ ልጁ አድርጎ ከዘላለም ጥፋት ሊያድነን ሊያድናችሁ ጌታ ኢየሱስ ክርስቶስ ተወልዷል። ለበደል ኃጢአታችን ሞቷል። እኛ አርፈናል። ስጋት የለብኝም። የእውነት ለመናገር አምላኬን ተከትየዋለሁ፣ አልጥለውም። እሱን የጣልኩ ቀን ታሪክ ያበቃ ማለት ነው።
ድምፅ ላሰማ ነው ኤርሚ፣ ቀጥሉ። እሺ።
ጨርሰናል እና ጸጋ ይብዛላችሁ። እህትዬ አንቺ መተኛት ያለብሽ ይመስለኛል። ረጅም ሰዓት ስለቆየሽ ረጅም ሰዓት መቆየት የለብንም። ሁሉም አሁን ኢትዮጵያ ነጋ። ስለዚህ አንቺ አሜሪካን ያለሽው መተኛት አለብሽ። እኔ ጋ ገና ምሽት ነው፣ እናንተ ጋ midnight አልፏል። ኢትዮጵያ ነጋ። አሁን ከኢትዮጵያ ደግሞ የመጡት እያንዳንዱ ይመጣና guest ላይ ይገባል። ስለዚህ ከዚህ በኋላ አልፈቅድልሽም፣ መተኛትም አለብሽ እህትዬው።
እሺ ልተኛ ሆነ።
ተባረኩ። ቤት የሚከፍት ካለ መገናኘት እንችላለን። ጸጋ ይብዛላችሁ።
ጋሽ በሌ ሰላም በለኛ እንዴ፣ ሰላም በሉ እስኪ ላይ።
እሺ ወገኖች፣ በጣም ነው እግዚአብሔርን የማመሰግነው ስለ እናንተ ቀንና ሌሊት ስላላችሁ ትጋት፣ ደግሞም በመገለጥ ተራራ ላይ ነው ሁልጊዜ የሚቆማችሁት። የእውቀት ምንጭ የሆነውን ክርስቶስን ይዘን በእርግጥ አወቅን ከሚሉት በላይ እናስተውላለን። ያ ማስተዋል ደግሞ ከኛ አይደለም፣ ከቸሩ ከፈጣሪያችን በክብር ከከበበን ከክብሩ የተነሳ ነው። እና ኤርሚም የተናገርከው ነገር ሁሉ እውነት ነው። በተለይ እህቴ ታንጉት አሁን ወጥታለች። ለእሷ የሆነ ነገር እላለሁ ብዬ ነበረ። በዚህ በደህንነት ላይ በጣም ብዙ ሸክም አለኝ። ሰዎች አንዲት ደቂቃ እንኳን እንዳያልፍባቸው ጌታን አዳኝ አድርገው በመቀበል ወደ ዘላለሙ አዳራሽ እንዲገቡ በጣም ጉጉት አለኝ። የሆነ ምስክርነት ነግሬያት ምናልባት ልቧን ትቀይር ይሆናል። ጠላት ደግሞ ሊሰርቀው ይችላል ሀሳቧን። በተለይ እናውቃለን የሚሉ በተለያየ profession የሚኖሩ ሰዎች ሀሳባቸው በብዙ ነገር ተከፋፍሎ ከእውነት ርቀው ይቀራሉ የሚል ፍራቻ ስለነበረኝ ነው። ለማንኛውም አሁን እሷ የለችም፣ አንቺም ደክሞሻል። እኛም ጋር አሁን midnight አልፎ ወደ 1 ሰዓት AM ነው። እግዚአብሔር በነገር ሁሉ ጸጋውን ያብዛላችሁ። በእውነት ጌታ በሚያውቀው በጣም ነው የምወዳችሁ፣ በጣም በጣም ነው የማከብራችሁ። ጌታ ጸጋውን ያብዛላችሁ። ከዚህ የበለጠ ዓለምን ሁሉ በወንጌል ውረሱ። በተለይ ደግሞ ከእስራኤላውያን ወገኖቻችን በስጋ የጌታ የአምላካችን ዘመዶች ስለሆኑት ያለህን ሸክም አውቃለሁ። ዕብራዊትም የዘመዶቿን ነገር የሚሸነፉና ለጌታ እጃቸውን የሚያነሱ ካሉ ለማየት ጓጉታ ቀኑን ሙሉ ስትጠብቅ እንደነበረ አውቃለሁ። ከእናንተ ጋር ነኝ ለማለት ነው። ጌታ ጸጋውን ያብዛላችሁ። መቼም እንግዲህ እድሜ ገፋ ሲል ነገር ባጭሩ አንቋጭም። እግዚአብሔር በነገር ሁሉ ጸጋውን ያብዛላችሁ። ሰላም እደሩ። ይሄንን ነው የምለው። Thank you ዕብራዊት፣ በጣም ነው የምወድሽ እህቴ። Thank you, bye።
እሺ ተባረክልኝ ጋሽ በሌ። ናታን ህልም አለኝ ህልም ልናገር ነው ትል ነበር። ናታን እስኪ አውራ። ናታን።
እንደዚህ ትንሽ ልቆይ፣ የሆነ እዚህ ስራ እየሰራሁ ይቅርታ።
አይ ልዘጋው ስለሆነ ከየት ነው ወንድም አለም? ለማንኛውም
ናታን የእስራኤሉ ወንድማችን ነው እኮ።
አዎ ናታን ይሄ ነው። Okay።
አሁን እና በመጀመሪያ ሁላችሁንም ሰላም እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት ነህ ናታን?
እግዚአብሔር ይመስገን። እኔ እግዚአብሔር መሲሁን እግዚአብሔር ወደ እግዚአብሔር ጸልዬ ነበረ እና እንደውም ዛሬ ማታ ነው ህልሙን ያየሁት እና ነፍሴ የኔ ልብስ ልክ ወደ በህልሜ ወደ ላይ ሄደች እና የኔ ነፍስ ይቀበሏታል፣ በትላልቅ ድምፅ ይቀበሏታል እና ሩቅ ነው እና በጣም በነጭ ልብስ በጣም ነጭ ነው፣ ከመብራት በጣም መግለጽ የማይቻል መብራት ነው እና በዛ ተጠቅሎ ይወርዳል።
እሺ።
በጣም ያምራል። ይሄ ሲወርድ ወደዚህ በቀንደ መለከት በጣም በሚያማምር ሙዚቃ በጣም ደስ በሚል ነገር ይወርዳል። እና በጣም ይወርዳል። እኔም ወደዚህ ወርዳለሁ እና መናገር እየፈለኩ መናገር አልችልም እዛ ማለት ነው። እና የነጩ በቃ በጣም ደስ ይላል፣ ነፍስ ያረካል። እና ይሄ ነው ግን ጨርሰዋለሁ። ቆይቼ ይቅርታ።
ከቻልክ ጨርስልህ። ቆይ ከቻልክ
ልጨርስ። ቆይ አንዴ።
አዎ፣ እንዳትዘጊው ቆይ።
አልዘጋውም። አማንዬ ሰላም ብለን እስኪ።
እሺ ኢብሩዬ ሰላም ለእናንተ ይሁን። ኤርሚሻ ሁላችሁንም ስላየኋችሁ በጣም ደስ ብሎኛል። ያው ጥሩ ትምህርት እየተማርን ነበር። እግዚአብሔር ይባርካችሁ። ተባረኩልኝ።
ተባረክ አማንዬ። አሞስ አለ אתה יכול לדבר?
አደራችሁ። כן, בוקר טוב. እንደምን አደራችሁ? አባቴ ቅዱሳን እንደምን አደራችሁ? ተባረኩልኝ።
አሜን። ተባረክ አሞስ። ጌታ ዘመንክን ይባርክ። ናታን time ወስዶ በደንብ ተረጋግቶ እንዲያወራልን ነው። ዳጊዬ ቢና ረሽ ብለዋል መሰለኝ። እናንተ ውሃ ልረጭ ነው አሁን የተኛን ሰው። ታች ያላችሁ ወገኖች በጣም ብዙዎች።
ዕብራዊት לגבי נתן, כאילו, האם רואה את האמת, יש לו משהו, אני רואה אותו בהרבה דברים, לאנשים אחר, הוא שם, כאילו, מהאנשים אחרים, כאילו, מהקהילת וזה, כמה שאלות הוא שואל אותי, הוא לא יודע למה. אבל יש לי שאלה, הוא לא מאמין, הוא עדיין לא קיבל את ישוע, אבל הוא בדרך, אני חושב.
הוא מאמין?
יש לו משהו, כאילו שאלה.
כן, כנראה הנשמה שלו עוד לא נחה, נראה מה יהיה. נבדוק. אני יודעת שארמי דיבר איתו כנראה, אני לא יודעת. יכול להיות מאוד. אוהבים את ארמי, אז יכול להיות. נראה, אני לא יודעת. እስኪ አሁን እናወራዋለን።
እና ይቅርታ ተመልሻለሁ።
ናታን፣ okay፣ ናታን።
ወይ።
በሆነ ጊዜ ላይ መሲሁን እንድታቅ የእስራኤል አምላክ እግዚአብሔር ግለጥልኝ ብለህ ጸልይ ብዬ ነበር አይደል?
አዎ ብለኸኝ ነበር።
ታስታውሰዋለህ?
አስታውሰዋለሁ። አሁን ቅርብ ጊዜ ነው።
በዛ ምክንያት አዎ፣ በቅርብ ጊዜ ነው ጸልይ ብዬ ነበረ።
አዎ።
እሺ፣ ጸለይክ፣ ምን አየህ? ህልሙን ንገረን እስኪ አሁን።
እና ስጸልይ ያው ጸልይ ሆነ በህልም ያየሁት ተጠቅሎ በጣም በነጭ ነው፣ ልብስ ነው ግን ልብስ ይመስለኛል ለእኔ ግን ኃይለኛ መብራት ነው። በጣም በትልቅ መብራት ነው ታጅቦ ያለ፣ ደስ የሚል ነው፣ የሚያረካ ነው። በቃ አንዳንድ ነገሮች የምትመኛቸው ማታገኛቸው አሉ አይደለ? በጣም ደስ የሚል ጥሩ ሽታ፣ ሽታው በጣም ደግመህ ማሸት ትፈልጋለህ። ያን አይተህ ደግመህ ማየት ትፈልጋለህ እና ያ ወደ ታች ይወርዳል። እኔም ሰቅዬ የነበረው የኔ ነፍስ ትወርዳለች። ያ ግን እየተጠቀለለው በጣም ደስ የሚል ነገር ነው፣ ይወርዳል። እና ለእኔ የታየ ልክ በአይኔ እንደታየ በውስጥ በልቦኔ አይን የተሰማኝ ካልገባህ ጠብቀኝ ይለኛል። ካልገባህ ጠብቀኝ ግን የለውንን ክፉ መናፍስት ያሳየኛል በጎን ይህን ግን አትቀበል ይለኛል። ብዙ አይነት እምነት አለ፣ አትቀበል ግን ጠብቀኝ ጠብቀኝ በቃ ጠብቀኝ ነው። እኔ ደግሞ ሌላ ነገር መጠየቅ እየፈለኩ መጠየቅ አልችልም። እዛ ያየሁት ይሄ ነበር እዛ ያየሁት እና በጣም ህልሟ ትንሽ ነች፣ ግን በጣም ረጅም ጊዜ ነው የፈጀብኝ። ምክንያቱም ለመንቃት ተሎ አልቻልኩም። እዛው ላይ ነው። አዎ።
ከዚህ በፊት እነዚህ አይነት ነገር አላየህም?
ከዚህ በፊት እንዲህ አይነት ነገር አላየሁም። እና ያን መብራት ግን ከላይ ነው፣ በጣም በጣም ከላይ። የተበቀሩት ነገሮች ግን ክፉ መናፍስት፣ ክፉ ነገሮችና ጻድቃኖች በመብራቱ እኔ ባየሁት መብራት straight ቁመው፣ እሱ ግን በጣም ከላይ ነው ያለ። የተበቀረው ግን ከታች ነው።
ምንድን ነው ይሄ መብራት ምንድን ነው?
ይህ መብራት በቃ የሆነ ቅዱስ ነገር ነው። በጣም የማይገለጽ ነገር ነው። እኔ እንዳየሁት፣ እኔ እንደተረዳሁት መግለጽ አልችልም ምን እንደሆነ።
ያ ቅዱሱ ብርሃን መሺያው ነው የሺዋ ናታን። ያ ቅዱሱ ብርሃን የሺዋ ነው፣ መሺያው ማለት ነው። ቃል በቃል ነው የአዲስ ኪዳን መጽሐፍት የሚናገረው። ለዚህ ይሄ ቃል ዮሐና ተናግሮታል። የዘካርያስ ልጅ ዮሐንስ ማለት ነው። ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለሙም አላወቀውም ይላል። አንተ አላወቀውም እንጂ ያ ያየኸው ብርሃን ቅዱስ ነው። ያ ቅዱሱ የሽዋው ነው። በቃ ከዚህ የበለጠ ሌላ መገለጥን አታገኝም። ያ ብርሃን ክርስቶስ ነው። ያ ብርሃን ስታየው ደስ ነው አይደል ያለህ?
በጣም በጣም በጣም።
ያ ብርሃን በአንተ ልብ ውስጥ እንዲገባ ትፈልጋለህ?
እንዴ ይህንማ እንዴ እንኳን እኔ ያላየሁትን መቀበል ይፈልጋለሁ ብዬ አስባለሁ።
በቃ አንተ ስላየኸው ነው። አሁን ከዛ በፊት አሁን ይሄንን ጸልይ፣ በእስራኤል አምላክ ፊት ጸልይ፣ ራሱ ይነግርሃል። መሺያው ማን ነው ብለህ ጸልይ ብዬ በነገርኩ ሰዓት ላይ ራሱን ይገልጥልሃል ብዬ ነበር አይደል?
ብላይ ነበር።
ስለዚህ ይሄ ብርሃን ከዛ በፊት ይሄን ብርሃን አሁን አንተ ከማየት በፊት ይሄ ብርሃን በልብ ውስጥ ይግባ ብዬ ብልህ ስለምን እንደማወራ አታውቅም። ምክንያቱም አላየኸውም አይደል? ይሄን ብርሃን ያኔ ይሄንን ህልም ከማየት በፊት ስላላየኸው ያላየኸው ነገር አይናፍቅህም አይደል?
አይናፍቀኝም።
አሁን ግን ስላየኸው ያ ብርሃን ደስታ ሰጥቶሃል አይደል? ያየኸው ነገር።
እንዴ ደግሜ ባየሁት ራሱ እላለሁ። ባላገኘው ራሱ ደግሜ ባየሁት እላለሁ።
በቃ ደግመኸው እንድታየው ብቻ ሳይሆን ይሄ ብርሃን ናታንዬ ትሰማኝ፣ ይሄ ብርሃን ለዘላለም ከአንተ ጋር እንዲኖር ትፈልጋለህ?
እንዴ በጣም እንጂ።
የልብህን በር ክፈትለትና የሽዋውን መሽያውን ተቀበለው። እውነተኛ ነው። ልክ ስትቀበለው ይህ ደስታ፣ ይህ ሰላም፣ ይህ ያየው ድጋሚ ባየው ብለህ እየተመኘህ ያለው ነገር ለዘላለም በአንተ ልብ ውስጥ ሰርጾ በዘላለም በአንተ ልብ ውስጥ ነግሶ ይኖራል። ያ ብርሃን ያየው ቅዱስ ብርሃን የዳዊት ልጅ የሽዋ ነው፣ መሽያው ማለት ነው። ይኸው ጸለይክ፣ ብርሃን ሆኖ ተገለጠልህ ማለት ነው። የእስራኤል አምላክ ታየህ ማለት ነው። ስለ መሽያው ነው የጠየቀው። ያ ቅዱስ ብርሃን ያየው መሽያው ነው።
እና እኔ መጠየቅ ፈልጌው የነበረ እዛው እኔ ማን ነኝ? ለምንስ ተቀበሉኝ? ለምንስ እንዲህ የሆነ ለእኔ ለምን እኔ ለእኔ ቦታ እኔ ትንሽ ሰው ነኝ፣ እኔ እንደዚህ ኃጢአተኛ ነኝ፣ እንዴት ተቀበለኝ? እንዴት መለሰልኝ ብዬ ነበር። ለዚህ መልስ
ስለሚወድህ ናታንዬ፣ ሌላ ምንም አንተ ቅዱስ ሰው ስለሆንክ ጥሩ ሰው ስለሆንክ እኔ ቅዱስ ሰው ስለሆንክ ጥሩ ሰው ስለሆን እዚህ ያለን ቅዱስ ሰው ስለሆንን ጥሩ ሰው ስለሆንን አይደለም። ስለወደደን ራሱን ተማምኖ የራሱን ጽድቅ ተማምኖ ስለወደደን ብቻ ራሱን ገለጠልን። ስለወደደህ ብቻ ራሱን ገለጠልህ። በብርሃን ራሱን ገለጠልህ። ብርሃን ነው ያየኸው። ደግሞ ሌላም ደግሞ የክፉ ሰራዊትን ደግሞ አይተሃል። ከነዚህ ተጠንቀቅ ብለዋል። የክፉ የመናፍስት ኃይላት በመንፈሳዊ ዓለም ላይ እንግዲህ ያ ብርሃን አለ፣ የክርስቶስ መንግስት አለ፣ ደግሞ የክፉ የሰይጣን መንግስት ደግሞ አለ። ስለዚህ ከዚህ ተጠንቀቅ ብሎ ያለህ አለ፣ የክፉ ሰራዊት አለ ያሳየህ። ይሄኛው ደግሞ light አለ፣ ብርሃን ማለት ነው። በቃ ለምን ይህንን እንደዚህ አደረገ ብለህ ካልክ ስለወደደ ብቻ ነው። ስለዚህ እኔ ወንድሜ ይህንን በዚህ ቀን እግዚአብሔር በገለጠልህ ቀን ከዚህም የበለጠ አይናገርም። ከዚህም በፊት አንድ ህልም ተናግሮ ነበር፣ ባለፈው ነግረኸኛል።
አዎ።
በቃ ከዚህ የበለጠ ጌታ አይናገርህም። ናታንዬ ልብ ብለህ ስማኝ። የዛሬ 2000 ዓመት እናንተው ባላችሁበት ምድር ላይ ተወልዶ ያደገው፣ በሮማውያን እጅ ተላልፎ ተሰጥቶ የተገደለው ያ ሰው ሰው ብቻ ሳይሆን የእስራኤል አምላክ ያህዌ ነበር። እና ያ ሰው ነገዱ ከይሁዳ ከዳዊት ቤት የተወለደ፣ ናዝሬት ከተማ ውስጥ ያደገ፣ ቤተልሔም ኤፍራታ ግን የተወለደ ጻድቅ ሰው ነበር። ጻድቅ ሰው ብቻ ሳይሆን ደግሞ ጻድቅ አምላክም ነበር። በቃ ነቢያት ስለሱ በሩቅ አይተው የሰማኑን ነገር ማን አምኗል? ሰምተዋል። ነቢያቱ ሰምተዋል፣ አይተዋል። በርቀት ዘመን ላይ አይተውታል። የዘመኑን ርቀት በመስታወት ልክ እንደሚያይ ሰው እግዚአብሔር ፍንትው አድርጎ አሳይቷቸዋል። እና የሰማኑን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ብለው ነው ያሉት። አምላክ በስጋ ታየ፣ ጽድቁን በአሕዛብ ፊት ገለጠው። በሩቅ ደሴቶች ያሉ፣ ከእስራኤል ቤት ከእስራኤል ምድር ዳርቻ ውጭ ያሉ አሕዛብ ይህንን ታላቅ አሁን የተገለጠልህን ብርሃን ኢየሱስ ክርስቶስን እግዚአብሔር ገልጦላቸው አይተው እያመለኩት ነው። እስራኤል ግን ይህን ብርሃን እየረገሙት ነው ያሉት ባለማወቅ። እና እኔ እዚህ ውስጥ ላላችሁም ሌሎች ቤተ እስራኤላውያን በይሁዲ እምነት ውስጥ ያላችሁ የሺዋን ዝም ብላችሁ ከምትሰድቡት፣ ዝም ብላችሁ ከምትረግሙት፣ ዝም ብላችሁ ከምትጠሉት፣ ጥርሳችሁ ከምታንቀጫቅጩ የእስራኤል አምላክ እግዚአብሔር ማን ነው የሺዋ ብላችሁ ብትጠይቁት ራሱ ለወንድሜ ለናታን ራሱን በህልም እንደገለጠለት የአባቶች አምላክ ምስክር ነው። ራሱን ይገልጥላችኋል። አትስደቡት። አልበደላችሁም፣ አልሰደበህም፣ አልረገመህም፣ አልጠላህም። አትስደቡት፣ አትርገሙት። ቅዱስ ነው፣ ንጹሕ ነው፣ በደል የለበትም፣ ተንኮል አልተገኘበትም፣ ሕያው ነው። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ነው። እና ጌታ ነው ራሱን የገለጠልህ ናታንዬ። ማን ጌታ ማለት የሺዋን ነው ራሱን የገለጠልህ። ከዚህ ያለፈ ልታየው ስለማችል ማለት ነው። ግን ደግሞ ከፈለክ ለራስ መልሰ ከፈለክ ይኸው በሕያው እግዚአብሔር ፊት እነግርሃለሁ። በእግዚአብሔር መንፈስ ውስጥ ሆኜ መልሰ ከፈለክ በሚገባኝ ነገር ብርሃኑ አልገባኝምና በሚገባኝ ነገር የዛሬ 2000 ዓመት ወደዚህ ዓለም መጥቶ የሞተው ስሙን ጠርተህ የሽዋ የሚባለው ትክክለኛ መሺያ ነው ወይ? እኔ በማቀው ላነበው በምችለው በዕብራይስጥ ቋንቋ በብርሃን ጽፈህ አሳየ ብለህ ብትለው ያሳያል። ይኸው የአባቶቼ አምላክ ቅዱስ እግዚአብሔር ምስክር ነው። በጽፈት ያሳያል። ለዛ ለአሕዛብ ንጉሥ እግዚአብሔር ማኔ ቴቄል ፋሬስ ብሎ የሚል ጣት ወጥቶ ዳንኤል በግድግዳው ላይ ተጽፎ እንዳየው በትክክል ንገረኝ፣ በሚገባኝ ቋንቋ ራሴ በምናገረው ወይ በአማርኛ ወይ በዕብራይስጥ ቋንቋ ጽፈህ መልሱን አዎ ነው ብለህ ብትለኝ እረዳለሁኝ። ንገረኝ ብለህ ብትለው የሺዋ ትክክለኛ መሺያው ነው ወይስ አይደለም? አንተ የአባቶቼ አምላክ፣ አባቶቼ ያመለኩህ፣ አብርሃም ያመለከ፣ ይስሐቅ ያዕቆብ ያመለከ፣ ሙሴ ያመለከ፣ አባቶቼ ከጥንት ጀምሮ ሲያመልኩ የነበሩት እውነተኛው መሺያው ነው ወይ ማን ነው ብለህ ጠይቀው። ስሙን ራሱ ጽፎ ያሳያል። በዕብራይስጥ ቋንቋ ስሙን በብርሃን ጽፎ ያሳያል። ራሱን ልታየው ስለማችል ማለት ነው። ግን እንዲገባ ይኸው ብርሃኑን አሳይተዋል። ያ ያየኸው ብርሃን ቅዱሱ ብላቴና የዳዊት ልጅ መሺያው ነው። መሺያው ነው እና ለዚህ ብርሃን ልብህን ክፈት። ደግሜ ባየሁት ብለህ የተመኘኸውን ያህል ከአንተ ጋር ለዘላለም እንዲኖር ልብህን ከከፈትክለት በአንተ ውስጥ ይኖራል። ናታንዬ ይኸው እኛም እንደዚህ አይተኑ በአንድም በተዘዋዋሪ መንገድ ራሱን ገልጦልን ነው የምናመልከው። ራስን ግለጥልኝ በል። አንዲት እህት እንደ ምሳሌ እንዲሆናችሁ ከረዳ እዚህ ውስጥ ትኖራለች።
አንድ ትልቅ ህልም አየች። እዚህ ውስጥ ትኖራለች። አረብ ሀገር ነው ያለችው። በማዳም ቤት ነው የምትሰራ። በቅርብ አንድ ትልቅ ህልም ያየችውን ነገረች። ዝም ብለሽ ካለሽ የሆነ አሜን ብቻ ብለሽ ጻፊ። ሁሉም አሜን ብሎ ስለሚል ሌሎች እንዳያገኙሽ ብዬ ነው። አሜን ብለሽ ጻፊ። ሌላውም አሜን ብሎ ስለሚል ማለት ነው። ካለሽ ጻፊው። ስምሽን ሳትጽፊ ዝም ብለሽ አሜን ብቻ ብለሽ ጻፊ። አየዋለሁ comment ላይ አሜን ብቻ ብለሽ ጻፊ። ሌላውም አሜን ብሎ ስላለ የትኛው እንደሆነ እንኳን አይታወቅም። አሜን እያላችሁ ጻፉ ሁላችሁም። እኔ ስሟን ስለማውቀው እዛ ውስጥ አገኛለሁ። ዝም ብላችሁ ጻፉ አሜን እያላችሁ፣ ካለች ትኖራለች። Okay፣ ማዳም ቤት ነው የምትሰራው። ድንገት ከነቃች ማለት ነው። ሌሎቻችሁ አሜን እያላችሁ ጻፉ። ልክ እነ ዲቦ እንደሚጽፉት እና ማን እንደሚጽፉት እኔ አያታለሁ ካለች። Okay፣ የለችም ማለት ነው። እሺ ችግር የለው። የለችም፣ አልሰማችም ማለት ነው። አልነቃች ሊሆን ይችላል፣ ወይ ደግሞ ጠዋት ስለሆነ ቁርስ እያዘጋጀች ሊሆን ይችላል። Anyway በጣም ወንድሞች እናቶች፣ መቼም እግዚአብሔር ሰውን ልብን አይደለም ያይ። ማዳም ቤት ነው የምትሰራው። ይኸውልህ ሌላ አዲት ደግሞ ጌታ እግዚአብሔር ያስነሳት እህት ጌታን ከተቀበለች 3 ወሯ ነው። 3 ወር፣ 3 ወር እና ያየችውን record አደረገችልኝ በውስጥ። ስሰማው record ኡን ወንድሞች እናቶቼ የልዑል እግዚአብሔር መንፈስ በውስጤ ስላለ confirmation አለ። ከራስ ፀጉሬ እስከ እግር ጥፍሬ ድረስ ነው የነዘረኝ እውነትነቱ ማለት ነው። እና እኔ ማነኝ እያለች ታለቅሳለች። እኔ ማነኝ ይህንን ለማየት? እኔ ማነኝ? እኔ ማነኝ? እኔ ጋር record አድርጋ ከዛ ስደውላት እየዬ እኔ ማነኝ? ቆይ እኔ ማነኝ? ማን ስለሆንኩ ነው? እኔ እኮ ምንም አላቅም። እኔ ማነኝ? ይህንን ያየሁት ወንድሞች፣ እኔ እሷ ያየችው እኔን ስቅስቅ አድርጎ አስለቅሶኛል ስሰማው ማለት ነው። Genuine የሆነ ማለት ነው revelation መገለጥ ነገረችኝ። አረጋጋኋት። እሷ ሰው እንደሆነች ይህንን ያሳያት ማን እንደሆነ ነገርኳትኝ እና በሚቀጥለውም ጊዜ እንደዚሁ ስለ አገራችን ስለ ኢትዮጵያ አየች። ታላቅ ነፋስ በኢትዮጵያ ምድር ላይ ነፍሶ ከዋክብት ከሰማይ ሲረግፉ አየሁ አለች። ምን እንደሆነ አላቅም አለች እና ነገረችኝ ህልሙን። የህልሙን ትርጉም ነገርኳት። በዚህ አጋጣሚ እንድትጸልዩ ነው የምነግራችሁ። እግዚአብሔር ጣልቃ ካልገባ የእነዚህ ከዋክብት መርገፍ በምድራችን ላይ ትልልቅ ቦታ ያሉ popular ተብለው የሚባሉ በህዝብ ዘንድ የሚታወቁ በጦርነትም ይሁን በመንግስት ባለስልጣን በሀብትም ይሁን በምን በዘፋኝነት በየትኛውም ብቻ በየትኛው የሚታወቁ የተባሉ ሰዎች ሁሉ ጭምር እንደሚሞቱ እንዳትጠራጠሩ። እግዚአብሔር አምላክ ጣልቃ ገብቶ ለምድራችን ካላዳነ። ህልም ነው ያየችው። የከዋክብት መውደቅ ማለት ትልልቅ ሰዎች ይሞታሉ። በሃይማኖት ቤት በለው እስላም ሼካ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ የፖለቲካ መሪ ሊሆን ይችላል፣ ሙዚቀኛ ዘፋኝ ሊሆን ይችላል፣ ሀብታም ሊሆን ይችላል። Whatever አልኩ። የሰራዊት ጌታ ቅዱስ እግዚአብሔር ከተናገረ እግዚአብሔር ጣልቃ ገብቶ ካላዳነ ህዝብ ወደ እግዚአብሔር ካልጮኸ ታየዋለህ። እና ነገረችኝ፣ ነገርኳት የህልሙን ትርጉም እና ጸልይ ከፈለግሽ እኔ አንተ ስትሰብክ ለምንድን ነው የማለቅሰው አለችኝ። እንደዛ ነው አለችኝ። ለምንድን ነው በቃ ውስጤ በጣም ይቃጠላል፣ ደስ ይለኛል፣ መንፈሴ ላይ በጣም ደስ ይለኛል እና ብላ ስትል okay እኔ ላይ ጥያቄ ካለሽ ይሄ የሚናገርሽን ድምፅ ራሱን በብርሃን የገለጠልሽ ጠይቂው፣ ይሄው የቤተሰቦቼ ፎቶ ብዬ የሚስቴና የልጆቼን ሰጠኋትና ስትፈልጊ ሎጎ ልኬላት የኔ ተናገሩ እውነቱም ማለት ነው። ይህ ሰው ማን ነው የሚናገረው? ልስማው ወይስ አልስማው? እንደዚህ የምሆነው እሱ በሚሰብክ ሰዓት ላይ ለምን እንደዚህ ሆናለሁ ብለሽ ጠይቅ፣ መብት አለሽ አልኳት። እዚህ ላላችሁ ሰዎች መብታችሁ ነው መጠየቅ እግዚአብሔርን ማለት ነው።
ልስማው አልስማው ይሄ ሰው ሐሰተኛ ነው እውነተኛ ነው፣ ካንተ ነው ወይስ ካንተ አይደለም ብላችሁ የእውነት በሕያው ጌታ ፊት ጠይቁ። እግዚአብሔር ማለት እስቲ የእውነት እግዚአብሔርን ታመልከዋለህ? በሃይማኖት የትኛውም ሃይማኖት ውስጥ ይኸው አይሁዳዊ ወንድሜ ነው ጸልይ ብያልኩት ተገለጠለት ማለት ነው። ራሱን ይገልጥልሃል። ጸልይ ናታን ብዬው ይሁዲ ነህ፣ በይሁዲ እምነት ውስጥ ነው ያለው። ስለ መሺያው ስለ የሺዋ ጠይቅ። የእስራኤልን አምላክ እግዚአብሔር በልብ ቅንነት ጠይቀው፣ ለምነው፣ ይነግርሃል፣ ራሱን ይገልጥልሃል አልኩት። ይኸው ሄዶ ያየው ጨለማ አይደለም፣ ብርሃን ነው። ብርሃን ማን ነው? ክርስቶስ ነዋ። እግዚአብሔር ነዋ ብርሃን። ይኸው ለአይሁዳዊ ወንድም በቅንነት ስለጠየቀ የአባቶቻችን አምላክ እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው። ይኸው በብርሃን ራሱን ገለጠለት ማለት ነው። ምንም አንፈራም፣ ምንም አንኮራም። ወንድሜ ጠይቂ አልኳትኝ። ይሄ ቤተሰብ ማን ነው? ይሄ ሰውዬ ማን ነው ብለሽ ኤርሚያስ ማን ከፈለክ ሂድና ጠይቅ። እግዚአብሔር ምስክሬ፣ ምንም አንለፋለፍም። ይኸው እንትን እንደዚህ ድፋኝ እንደዚህ ምንም ነገር አንልም። Brother ሂድና ጠይቅ። አምላክ የሚሰማህ አምላክ ካለ ሂድና ጠይቅ። ይሄን ሰውዬ ማን የላከው? እንትና የምትባል ሴትዮ ማን የላካት? እንደዚህ ጥያቄ የሆነብህ ሰው ካለ፣ በተለይ የሚያገለግሉ ሰዎች ካሉ ጠይቃቸው። ይሄ ሰው ካንተ ነው ካንተ አይደለም ብለህ ጠይቀው። አንተ ጠርተው ነው ወይስ ራሱ በራሱ ተነስቶ ነው እየበጠበጠን ያለው ብለህ ማለት ነው። ጠይቀው። የሰውን ሁሉ ልብ የሚያውቅ እግዚአብሔር በደንብ ይነግርሃል። ያቺት ከአንድ ቀን በኋላ ደወለችልኝ። ትናንት ነው፣ ትናንት መሰለኝ። አዎ ትናንት በዚህ ሰዓት ራት እየበላሁ ነው አወራት የነበረው። ሃሎ አልኳት። Message ላከችልኝ፣ ሰማሁትኝ። ስደውልላት ሃሎ አልኳትኝ። ታናሽ ብላቴና በማዳም ቤት የምትሰራ ሳውዲ አረቢያ ውስጥ በተቆራረጠ ኔትወርክ የሚሰሙ ማዳም ቤት እየሰሩ እግዚአብሔር ልብን ነው የሚያየው። እህ ብዬ ስላት ድምፅ ሰማሁ አለች። ለምን ብዬ ስላት ጸልይ ብለህ ነበረ ጸለይኩኝ። በእውነትም ስለ ሰው ብትጠይቁ እግዚአብሔር አምላክ ይናገራል። ስለ ራሱ ብትጠይቀው እግዚአብሔር አምላክ ይነግርሃል። ስለ መሺያው ብትጠይቅ የእስራኤል አምላክ እግዚአብሔር ይገልጥልሃል። ልክ ናታን እንደገለጠለት ማለት ነው።